አንድ ታምር ላስደምጣችሁ። ቅድሚያ ግን ይህን ቪዲዮ አድምጡት።
ውድ ወንድሞችና እህቶቼ፣ ይህ ሰው የሚለውን አድምጠን እንመለስና ሁለት ያስገረሙኝ ነገሮች አስቀምጣለሁ።
አላህ ከባቱ ገልጦ ለእኔ ስጁድ አድርጉ ይላል።
አንደኛው ያስገረመኝ ነገር ውድ ወንድሞችና እህቶቼ፣ እነዚህ ሰዎች አላህን ሱብሓነሁ ወተዓላ ባቱን ይገልጣል ሲሉ ለአላህ ሱብሓነሁ ወተዓላ ባት የሚባል ክፍለ አካል በማጽደቅ በሰው ልጅ ባህሪ ከመግለጻቸው በተጨማሪ ይህ አባባላቸው አላህ ሱብሓነሁ ወተዓላ ልብስ ለብሷል የሚልን መልእክት የሚሰጥም መሆኑ ነው። ምክንያቱም ባቱን ይገልጣል ማለት ከዚያ በፊት በሆነ ነገር ተሸፍኖ ነበር ማለት ነው። አላህ ይጠብቀንና። ሁለተኛው ያስገረመኝ ነገር እነዚህ ሰዎች ምንም እንኳ እውነታ ባይኖረውም እኛ የሰለፎች ተከታይ ነን፣ የሰሐባዎች ተከታይ ነን እያሉ ሁሌም ሲያዜሙ እንሰማቸዋለን። የሚገርመው ግን ውድ ወንድሞችና እህቶቼ፣ እነዚህ ሰዎች የውመ ዩክሸፉ ዐን ሳቅ የሚለውን የቁርአን አንቀጽ ሰሐባዎች የተረጎሙበትን መንገድ ትተው ራሳቸው ያመነጩትን ትርጉም መውሰዳቸው ነው።
መልካም፣ ከቪዲዮው ላይ እንደሰማችሁት አቡ ቢላል እሱ አባሽ ነው። ለዋብያው ምላሽ እየሰጠ ነው። የዋብያዎቹ ሙስሊሞች አላሃቸውን የሚያምኑት ጉርድ የለበሰ ነው። የዋብያዎች አላህ ጉርድ አለው። አቡ ቢላል maybe ገርሞት ይሆናል፣ እንዴት ምናምን ብሎ ተደንቆ ምላሽ እየሰጠ ነው ለዋብዮቹ። የዋብዮቹ አላህ ልብስ አለው። ልብስም አለበሱት እንደሚል ጥያቄ እንትን አድርጓል ማለት ነው። ልብሱን ራሱ ብቻ ሳይሆን የሚገልጠው አላህ ጋር ያለች ማህፀን አለች። ማህፀን ራሱ ልብሱን ትጎተትበታለች ልታወልቅበት። Imagine፣ ማህፀን የአላህን ልብስ ጉርድ አለችው፣ ጉርዱን ታወልቅበታለች። ማስረጃ ተፍሲር ኢብን ከሲር 47ኛውን ሱራ ከ20 እስከ 23 በፈሰረበት ላይ እንደዚህ ይላል። After Allah completed creating the creation, the womb stood up and pulled at the lower garment of the Most Merciful. He said, "Stop, stop that." አላህ ፍጥረትን ፈጥሮ ከጨረሰ በኋላ የዝቅተኛውን እዚህ ከወገቡ በታች ያለውን ጉርዱን ማህፀን ተነስታ ወደ ታች ጎተተችበት ይላል። እና አላህ ደግሞ ምን ይላታል? "Stop that፣ አቁሚ፣ ረፊ" ብሎ ይላታል። So ልብስ ባይለብስ ኖሮ አቁሚ ሊላት አይችልም ነበር ማለት ነው። ስለዚህ ሊጎተት የሚችል ደግሞ ልታወል፣ imagine፣ ማህፀን ነች፣ ጉርዱን ያላህን ልታወልቅበት ትታገለዋለች። እቺ ማህፀን አሁን የት ትገኛለች ብለን ስንል አሁንም ተፍሲር ኢብን ከሲር ይመልስልናል። Volume 1 ላይ page 110 ላይ እንደዚህ ይላል። Verily, the womb is attached to the throne። Womb ዋ ወይንም ደግሞ ማህፀኗ የነ ያለችው ይላል። አሁን አርሽ አላህ ያለበት ጋር አርሽ ላይ ተጣብቃ ትገኛለች አለ። እንግዲህ ሲያልፍ ሲያገድም ማህፀኑ የአላህን ጉርድ ትጎትትበታለች ልታወልቅ ማለት ነው። Know Your Lord በሚል ዶክተር ቢላል ፊሊፕ በጻፈው ላይ ደግሞ እሱም በተመሳሳይ ይህንኑ ታሪክ ይደግመዋል። ፔጁ 209 ላይ ይገኛል። የዋብያ መጽሐፍ ነው። ይሄንኛው በጣም ታዋቂ ነው። So የዋብያዎቹ አላህ ጉርድ አለችው። ጉርዱን ደግሞ ከወገቡ በታች የሚለብሳት ነች። ከወገብ በታች የለበሳት ልብስ አለችው ማለት ነው። አስቀድሞ ፍጥረትን ፈጥሮ እንደጨረሰ ማህፀን ልታወልቅ ታግለዋለች። ረፊ ብሎ አስቁሟት ነበረ። በቂያማ ቀን ግን ልብሱን ይገልጽና ወይንም ደግሞ ያች የለበሳትን የተሸፈነባትን ገልጦ ባቱን ያሳያቸዋል ለሙስሊሞች። እና የኛ ጥያቄ እቺ የተሸፈነባት ፍጡር ነች ወይስ ፈጣሪ ነች? እቺ የተሸፈነባት ታረጃለች ወይስ አታረጅም? ፍጡር ከሆነች አላህን የከበበችው ፍጡር አለች ማለት ነው። አላህ ፍጡር ውስጥ ነው ያለው ማለት ነው። መቼ ነው ልብሱንስ የለበሳት? እንደገናም ደግሞ እቺ ልብስ ታረጃለች አታረጅም? ምታረጅ ከሆነ በምንድን ነው የምትቀየረው? ወይንስ eternal ነች፣ ማታረጅ ነች? እንደዛ ከሆነ ከገለጠ በኋላ እንደዛው ሰውነቱን እያሳየ ነው የሚኖረው ወይንስ መልሶ ገልጦ ካሳያቸው በኋላ ባቱን መልሶ ይሸፍነዋል?
ትቀጥላለህ። ቀጥል። እሺ።
Okay፣ ይቅርታ አስቸኳይ ነገር አጋጥሞኝ ነው።
መልካም። እሺ።
ምንድን ነው?
ይሄን ኡስታዝ፣ መልካም። ይሄን ኡስታዝ መቼም ብዙዎቻችሁ ታውቁታላችሁ።
ታዋቂ ኡስታዝ ነው። እሱ ንጽጽር ላይ የምትሰሩት ይህ የአቂዳ ጉዳይ፣ የእምነት ጉዳይ ላይ መልስ አትስጡ፣ አትናገሩ፣ ዝም በሉ እያለ ቪዲዮ ነው የሰራው። በነገራችን ላይ ቪዲዮ ሰርቶ ነው እየተናገረ። ስሙት እስኪ አንዴ።
ፊርቃ ወደ አቂዳ ጉዳዮች፣ ወደ መንሐጅ case ኦች ባትገቡ ኸይር ነው ብዬ አስባለሁኝ። ምክንያቱም ንጽጽር ማለት መከላከያ ሰራዊት ማለት ነው። ንጽጽር ላይ የሚሰሩ ወንድሞች ማለት ወታደሮች ማለት ናቸው። ዳር ድንበር እንደሚያስጠብቅ ወታደር የዲኑን ዳር ድንበር፣ የአንድ ሰው የመስለምና ያለመስለም፣ የክፍርናና የሸሃዳ ድንበር ጠባቂዎች፣ በመስለምና ባለመስለም ውስጥ ያለውን line ኬላ የምትጠብቁ፣ እዛ ቦታ ላይ በርትታችሁ የምትሰሩ የዲኑ ዳር ድንበር አስከባሪ ጋሻ መከታዎች ናቸው። እና እናንተ ወደ መሀል ስትመጡ፣ ወደ ፊርቃው ስትመጡ፣ ልክ ወታደር ወደ ፖለቲካ ቢገባ፣ ወደ መሀል ሀገር ቢገባ ዳር ድንበሩ እንደሚደፈረውና ነገር ዓለሙ እንደሚዘበራረቀው ሁሉ የእናንተም ወደ ፊርቃ መምጣት፣ የእናንተም ወደ መንሐጅ ክርክር ውስጥ መምጣት ዳሩን ያለሰልሰዋል፣ በጣም ያሳሰዋል። ለእናንተም ያለውን color ያስቀይረዋል። እናንተንም በሚገባችሁ መቃማችሁ በሆነው ቦታ ላይ እንዳትገኙ ያደርጋችኋል። የእናንተ ትልቁ ኃላፊነት፣ ትልቁ ስራ፣ ትልቁ መንገድ የመከላከያ ሰራዊትነት ወይም ደግሞ ዳር ድንበርን የማስከበር የዲኑ ጋሻ ከለላ ጥላ መሆን ነው። አሁን ነገር ዓለሙ ሁሉ ዛቢያ ውስጥ እንዲገባ የሚያደርገው ፖለቲካ መሀል ከተማ ላይ አለ። እዛ ውስጥ እናንተ ስትገቡ የእናንተ ቦታ ክፍት ከመሆኑ ባሻገር የእናንተንም ሀይባ የእናንተንም color ይገፋዋል። ይሄ ቦታችሁ ነው ብዬ ስለማላስብ ማለት ነው። ምክንያቱም በመንሀጅ ጉዳይ ጥርት ያለው መንገድ የትኛው ነው የሚለውን ነገር ምድር ላይ ሳሉ መሞከር እንጂ ማረጋገጥ አይችልም። ምክንያቱም አላህ ስብሐነሁ ወተዓላ ይላሉ እኮ፣ እኔ ከአሳማሪዎች ነኝ ይላሉ፣ ቢያውቁት ግን እነሱ ነበሩ አጥፊዎቹ ሲል በቅዱስ ቁርአን ገልጾልናል። ስለዚህ እኛ አሳማሪ እንደሆነን እየተሰማን፣ የተሻለው መንገድ እንደያዝን እየተሰማን ኢላ የውመል ቂያማ እንዘልቃለን እንጂ በምንም ተአምር በእርግጠኝነት አንተ ነህ ትክክለኛው ብሎ የሚያረጋግጥልን የለም። ብቻ ግን ሞካሪዎች ነን። አላህ ስብሐነሁ ወተዓላን አቅማችን በፈቀደው መንገድ ልንገዛው ዕልማችንን ልናዳብር ነው እንጂ የትኛው ዓሊም፣ የትኛው ዑለማ አላህ ዘንድ ሙቀሪብ እንደሆነ፣ አላህ ዘንድ ተወዳጅ እንደሆነ አናውቅም። ወጣቶች ነን፣ ገና ብዙ የምናይ ነን፣ ገና ብዙ የምናውቅ፣ ገና ብዙ የምንሰክን ነን እና አባቶችን ዑለሞችን ከማክበር ባሻገር አላህ ዘንድ ያላቸውን ግንኙነት የምናውቀው አይደለም እና ጉዳዮቹ አስፈሪ ናቸው። ቀለል አድርገን እንደፈለግን የምንገባባቸው አይደሉም እና ወላሁ አዕለም አካሄዳችን ላይ የተወሰነ እምርታ፣ የተወሰነ እርማት ብናደርግ እላለሁኝ። ምክንያቱም የእኛ መስመር፣ የእኛ ኬላ ቦታ አለው፣ ከሌሎች ኬላ ጋር ሲጣረስ
ትንሽ ትንሽ መለስ አድርገው። የአሁኑም ቦታ ላይ ቦታችንን እንወቅ፣ ለእንትኖች እንልቀቅ ያለው።
እየተሰማን፣ የተሻለው መንገድ እንደያዝን እየተሰማን ኢላ የውመል ቂያማ እንዘልቃለን እንጂ በምንም ተአምር በእርግጠኝነት አንተ ነህ ትክክለኛው ብሎ የሚያረጋግጥልን የለም። ብቻ ግን ሞካሪዎች ነን። አላህ ስብሐነሁ ወተዓላን አቅማችን በፈቀደው
Means ሞካሪዎች ነን እንጂ ማረጋገጥ አንችልም፣ አንግባ፣ ምላሽ አንስጥ ነው። Thank you፣ ቀጥል።
ልንገዛው ዕልማችንን እናዳብር ነው እንጂ የትኛው ዓሊም፣ የትኛው ዑለማ አላህ ዘንድ ሙቀሪብ እንደሆነ፣ አላህ ዘንድ ተወዳጅ እንደሆነ አናውቅም። ወጣቶች ነን፣ ገና ብዙ የምናይ ነን፣ ገና ብዙ የምናውቅ፣ ገና ብዙ የምንሰክን ነን እና አባቶችን ዑለሞችን ከማክበር ባሻገር አላህ ዘንድ ያላቸውን ግንኙነት የምናውቀው አይደለም እና ጉዳዮቹ አስፈሪ ናቸው። ቀለል አድርገን እንደፈለግን የምንገባባቸው አይደሉም እና ወላሁ አዕለም አካሄዳችን ላይ የተወሰነ እምርታ፣ የተወሰነ እርማት ብናደርግ እላለሁኝ። ምክንያቱም የኛ
ምንድን ነው ያለው? ምናውቅ አይደለንም። አካሄዳችን ላይ እናስተካከል፣ respond አታርጉ፣ አትመልሱ፣
ምላሽ አትስጡ ነው እያለ ያለው።
ያ ምላሽ አትስጡ። አሁን የአቂዳ ጉዳይ ማለት በእምነት አንተ አሁን እየገባህበት ያለው በአላህ ጉዳይ ላይ ማለት ነው። አላህ ከአርሽ በላይ ነው፣ አካል አለው ብሎ የሚያምኑት ውስጣቸው በጣም ብዙ አይነት ልዩነት አለ። እዚህ ላይ በቃ አትግቡ፣ ዝም ብላችሁ ንጽጽር የምትሰሩት ክርስትናችሁ ላይ ስሩ ነው።
ሌላ ቦታ
እንደዛ ነው አባባሉ። የዚህኛው ኡስታዝ እንደዛ ነው አባባሉ። አንደኛው ኡስታዝ ደግሞ ምን ብሎ ይነግረናል? ይሄ ነገር በጣም ስር እየሰደደ ነው። ይሄ ጥያቄ በጣም ስር እየሰደደ ስለሆነ I think ከአንድ ሳምንት በኋላ እንገባበታለን ብሎ ደግሞ የሚያስቀምጡ ኡስታዝ አለ። እዚህ ጋርም አንድ ስሙት የለን።
አንድ ሳምንት አይደለም፣ አንድ
አምላካችን አላህ ከአርሹ በላይ የሆነ አምላካችን የሆነው አምላክ ይወርዳል። የሌሊቱ አንድ ስምንተኛ አካል ሲቀረው ይወርዳል ሲባል በዛ ሰዓት ላይ ወርዶ ምንድን ነው አላህ የሚያደርገው? መንገድ የሆነ
ምን አልከኝ?
ችግር የለውም። ቀጥል ቀጥል። ምንም አላልኩም።
ይሰማል ወይ?
ይሰማል።
ድምጽ ይሰማል guys?
እሺ የምለው ومن يستغفرني فأغفر له፣ ማን ነው ይቅር በለኝ የሚለኝ ይቅር የምለው? እዚህ ቦታ ላይ የአላህን ትእዛዝ ጥሪውን እሺ ብሎ መልስ መስጠት ሲገባው ይወርዳል። እዚህ ከወረደ አሜሪካ ስንት ሰዓት ሊወርድ ነው ይላል፣ ይመጣል። ይሄ የራሱ ጭንቅላት ፍልስፍና። ምክንያቱም ኢትዮጵያ ቀን ሲሆን አሜሪካ ማታ ይሆናል። ስለዚህ የሌሊቱ አንድ ሶስተኛ አካል ሲቀረው እዛ እንዴት ሊሆን ነው? እንደ አላህ እንዳንተ ነው እንዲ አላህ የምታስበው? እንዳንተ ነው እንዲ አላህ? ይሄ ቀሽምነት ነው። ኺላፉን ትተህ እዚህ ጋር ያለብህ ይወርዳል፣ አላህ አወርዳለሁ ብሏል። ይወርዳል፣ ነብዩ ይወርዳል ብለዋል። ስለዚህ እንዴት ነው የሚወርደው? አናውቅም እኛ። ከአንተ የሚጠበቀው ምንድን ነው? በዛ ሌሊት ላይ ተነስተህ ያ ረቢ ማረኝ፣ ያ ረቢ ዘንልኝ፣ ያ ረቢ ሀጃ አለኝ ብለህ ለአላህ መንገር ነው የሚጠበቀው።
እዚህኛው ላይ ነው አይደለም?
ጉዳይ ላይ ቲክቶክ ላይ ያላችሁ አቅም የላችሁም። ስለዚህ ትልልቆቹን እናክብር፣ እነሱ መጥተው ምላሽ ይስጡ፣ አትግቡ። እነሱን ለማድነቅ ሞከረ። ለማድነቅ የሞከረው ምንድን ነው? እሱ አችሉ የሚላቸው ከባድ ነው የሚሆነው። ሰው አችሉ የሚለው ነገር እንትን ስለሆነ ያለው አማራጭ ምንድን ነው? ጎበዝ ናችሁ፣ እንደዚህ ተዋጊ ናችሁ፣ ታጋይ ናችሁ ምናምን ምናምን አሞጋገሻቸውና ይሄ ነገር ግን አዋጭ አይደለም። እናንተ ምላሽ ብትሰጡ አያዋጣም። ይሄንኛው ነው ትክክል፣ ይሄንኛው ነው ትክክል ብሎ መመለሱን አቅሙ ብቃቱም የላችሁም ነው። ይሄ ምንድን ነው? አድኖ መግደል እንደሚባለው ማለት ነው። አሞግሶ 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 በተነሱት በአቂዳ ጉዳይ ላይ ግን የመመለስ ብቃት የላችሁም። አንዳቸው አይ ገና እንደጀመርኩኝ ተሰባስበው ምላሽ ለመስጠት ሞክረው ነበር። በገባሁበት በሶስተኛው ቀን ምናምን ያው ሁለተኛ ወር መጣ። አንድ ቀን ምላሽ ለመስጠት ያህል ተፍ ተፍ ብለው ነበረ። ከዛ እንደማዋጣቸው አወቁ፣ አቆሙ አቆሙ። ባላህ ጉዳይ ምንም አያውቁም ስላችሁን የቀልድ መስሏችኋል። ባላህ ጉዳይ ላይ ደግሞ ገባን ማለት ምን እንደሚመጣባቸው ጠንቅቀው ያውቁታል። ገና ቺ 50% ም ገና አልመጣንም። 4 ወር ነው ያልነው አይደለ? Almost አሁን ሁለተኛ ወራችን ነው። አንድ ወር ምናምን ገብተናል። ገና ነን። ከአሁን በኋላ ደግሞ እየባሰ ይመጣል ማለት ነው። እየባሰ ይሄዳል ማለት ነው። Topic ኡ ስለ አላህ ተወርቶ ተሰምቶ ማይታወቁ መረጃዎች እናመጣለን። ምንድነው እሱ ችግር የሆነባቸው? አሁን ብዙ ጊዜ ላይ ከክርስቲያኖች apologist እንትኖች አቃቢ እምነቶች በውጭ ዓለም ላይ የሚጠየቁት ምላሽ ተዘጋጅቶበታል። እያንዳንዱ ምላሽ ተዘጋጅቶበታል። ወይም በቋንቋ ይሸውዳሉ፣ ወይም የሆነ ነገር የሚመስል ነገር እንትን ይፈጥራሉ፣ ታሪክ ይፈጥራሉ። ተመሳሳይ ታሪክ የመፍጠር ይሞክራሉ ማለት ነው። ያንን ለማርገብ አሁን እየገባንባቸው ያሉት ግን በውጭ ዓለም ላይ ራሱ እየተጠየቁ አይደለም። This much አዲስ argument ኦች ነው ዘንባቸው የመጣ ነው። እነኚህ ደግሞ challenge አድርገዋቸዋል። ስለዚህ ምላሽ search ቢያደርጉም አይመጣላቸውም። ትናንት ወዲያ የገባንበት፣ ትናንት የገባንበት ምላሽ የላቸውም። የተዘጋጁ አይደሉም ምላሾቻቸው። የተዘጋጁ ምላሾች የሏቸውም። የተዘጋጁ ምላሾች ከሌሏቸው ደግሞ የሚያደርጉት ምንድን ነው? እሱ የግዴታ ታላላቆቻቸው መጥተው ምላሽ መስጠት አለባቸው እንጂ እነሱ ምንም የሚያውቁት ነገር አይኖርም ማለት ነው። ታላላቆቻቸው ደግሞ ይሄ ጉዳይ ላይ ምላሽ ሰጡ ማለት እስልምና ለአንዴና ለመጨረሻ ጊዜ ይቀበራል። ለአንዴና ለመጨረሻ ጊዜ ይቀበር ይሆናል ማለት ነው። Okay፣ ወደ topic ኣችን እንመለስና ዛሬ እንደ መግቢያ ክርስቲያን እንትን በለውና እንቀጥል።
Okay፣ እሺ፣ ሁላችሁም ሰላም ብያለሁ። እንዴት ናችሁ? እንኳን ደህና በድጋሚ። ያው እንግዲህ ዛሬ የምናየው ርዕስ ስለ ማህፀን በሚል ርዕስ የአላህ ማህፀን እና ወይም ደግሞ አላህ ያቺ ማህፀን በትንሣኤ ቀን ተነስታ የአላህን ቀሚስ ትጎትታለች።
ከዛ በፊት ግን ክርስቲያን አንድ ቪዲዮ የሰራሁት አለ፣ እሱን ብታሳያቸው።
ግማሽ part ኡን ቢያንስ።
Sorry፣ network እንትን አለኝ። ክርስቲያን እስኪያዘጋጅ የአንዱን ኡስታዝ ባሳያችሁ ደስ ይለኛል። በጣም ኡስታዝ ነው። I think ትልቅም ኡስታዝ ነው። በአህባሾች ዘንድ መሪ ነው እና ምንድን ነው ያስቀምጠው፣ ዋሃብያዎች አንድ ነን አንድ ነን የሚሉት target ኣቸው እስኪሳካላቸው ድረስ ነው። እኛን መሰላል አድርገው ወደ ግባቸው እስኪደርሱ ድረስ ነው ያለበትን የዶክተር አቡበከር ላሳያችሁ።
ላሳያችሁ ሳይሆን ክፈተው።
እሺ።
እፎይ ሴንጋው ማንም አይሰማህም እኮ ዝም ብለህ ለፈልፉ። እፎይ ሴንጋው።
ኡሱሉ ሰላሳ የተባሉ ሶስት ኡሱሎች ብለው የጻፉት ኪታብ ነው። እዚህ ኪታብ ላይ የሚናገሩት ነገር አለ። አራተኛ ቃዒዳ ብለው إن مشركي زماننا ይላሉ። የዘመናችን ሙሽሪኮች እኮ ይላል፣ እኛን ነው። አሕባቢ ቀልድ ላይ አይመስላችሁ። እነሱ በቃ ሙስሊም ሙስሊም ያሰባስበናል፣ ሁላችንም ሙስሊም ነን፣ ሱፊ ሰለፊ የሚባለው መጓደል ቀርቷል ይላል። ውሸቱን ነው እንድታውቁ። አንተን ደረጃ አድርጎ መሰላል አድርጎ ስልጣን ላይ ሲወጣ ድረስ ነው። በአይን አላያችሁትም? አላያችሁትም? የዛሬ 3 ዓመት አንድነት ተብሎ በቃ ከአሁን በኋላ ሱፊ ሰለፊ የሚባል ነገር የለም፣ አንድ ሆነናል ተባለ። ወደ ክልል ሲመጣ ምን ተደረገ? ክልሎችን መቆጣጠር አይደለም ነው። ቅድም አንስተውታል። ስለዚህ ውሸት ነው ይህ መጓደል የለም ይልህ በቃ አገሩ ሰላም ነው ብለህ እንድተኛ ነው። ስተኛ እሱ ቀድሞ ቦታውን ሊይዝ ነው። እዚህ ላይ إن مشركي زماننا ይላል። የዘመናችን ሙሽሪኮች ያው ማለት ነው ሱፊያ ጠቅላላ።
እና ይሄ የያዘው መጽሐፍ ነው፣ ኡሱሉ ሰላሳ የሚባል ኪታብ። እነዚህን ኪታቦች ወጣቱ በአሁኑ ሰዓት እየቀራቸው እየተማራቸው በየመስጊዱ ዋሃብያዎች እያሳደጉበት ያለ ነው። ይሄ አሁን ያወራው ዶክተር አቡበከር የሚባል ታዋቂ አሊማቸው ነው የአህባሾቹ። አንድ ነን ምናምን የሚባለው ለ target ኣቸው ነው፣ የሆነ ግባቸው እስኪደርስ ድረስ ነው እንጂ በተአምር አንድ አይደለንም፣ ልዩነት አለን እያለ እያስቀምጠ ነው ኡስታዙ። እዛ መጽሐፋቸው ላይም እኛን ካፊር ናቸው look አመለካከታቸው፣ አስተምህሮታቸው መጽሐፋቸው ውስጥ ያለው ልዩነት ነው። እነሱን እንትን ማድረግ ነው፣ ማጥፋት ነው። Even ራሱ መፈክር አላቸው። አባይ ይገደባል፣ አህባሽ ይወገዳል፣ አባይ ይገደባል የሚል ስሙት። ከዚህ ውስጥ
አህባሽ ይወገዳልና አባይ ይገደባል የሚል የ motto ነው መፈክር እንቅስቃሴው። ሁለተኛ አወሊያ በቦርድ ይቋቋም አንድ የ NGO አህባሽ ይወገዳልና አባይ ይገደባል የሚል የ motto ነው መፈክር።
ምን አለ? ይሄ ነው እንቅስቃሴያቸው። ይሄ ደግሞ በእንትን ብቻ የተቀመጠ አይደለም፣ ይሄ በወሬ ብቻ ሳይሆን በኪታባቸው በመጽሐፋቸው ላይ አጠንክረው እየሰሩበት ነው። አጠንክረው እንትን እያሉበት ነው። ወጣቶች የሚቀሩት ኪታብ እንደዚህ አይነት መጽሐፍ ነው። ይሄ ሀሰን ታጁ ይባላል፣ ታውቁታላችሁ። I think አሁን ምርጫ አለባቸው መሰለኝ። እዛ ላይም በጣም የሚጠበቅ ሰው ነው። ስሙት።
فيها ما يهم التشبيه وإنما أرجع إلى قواعد المتكلمين وأقاويل فإنها لن يستطيعوا الصمود في وجه ፖለቲካ ውስጥ ካላጸዳችሁ قاتلوهم ብለዋልና እነሱ ካላጸዳችሁ እነሱን ሙስሊም ዋጋ የለውም። በየቦታው በየዓለሙ የምናያቸው ጽንፈኛ ግድያዎች፣ ውግዘቶች፣ ምኖች እንደዚህ አይነት አስተሳሰቦች ነው።
እንገባበታለን።
እና እንደዚህ አይነት በርካታ ቪዲዮዎች አሉ። ናውስ መልስ መመለስ ሳይሆን ዋሃብያዎች አንድ ነን ነው መጥተው እኛ ጋር የሚሉት። መሬት ላይ ባለው ተጨባጭ ሁኔታ በኪታባቸው አህባሾቹ ደግሞ ማስረጃዎችን እያወጡ አንድ እንዳልሆኑ እያስገነዘቡ ነው ማለት ነው። የተጠየቁት ጥያቄ መልስ አትስጡ፣ መልስ የለም እናንተ አትስጡ፣ ዝም በሉ የሚል ካልሆነ በስተቀር ሌላ ምንም እየተደረገ ያለ ነገር የለም። ቀጥል እፎይ።
እሺ thank you። ወደ ዛሬ topic ኣችን እንመለሳለን። ዛሬ አላህ የሚለብሰው ልብስ ፍጡር ነው ወይንስ ምንድን ነው? አላህ ሲለበሰው ምንድን ነው የሚለው ጋር በተያያዘ የምንመለከት ይሆናል ማለት ነው። እያሙ ወዳጅ እንኳን ደህና መጣህ።
እንኳን ደህና ቆያችሁ። ሰላም ነው?
ሰላም ሁሉ ሰላም።
አለን አለን።
አላህ የተከናነበው ነገር አለ ብለህ ታምናለህ?
እኔ
አንዳንዴ ሰው እስከማውቅ ድረስ አንድ እዚህ ጋር አሁን ልገባ የቻልኩት እናንተ ጋር ልናገረው የምፈልገው ማለት ነው። ምን አለ መሰለህ፣ እዚህ ጋር አሁን እያስተማርካቸው ያሉት ሁሉም ክርስቲያኖች ናቸው። አንድ ሙስሊምን ለመሳብ ወደ ቢያንስ ትምህርቱን አስተምሮ ለመስጠት ክርስቲያኖች ሙስሊሞች የገቡ የሉም እኮ። እኔ አሁን በቀን በቀን ያው ከታች ቢሆን አዳምጣለሁ።
እኮ አንተ አለ።
እና ቢቻል ቢቻል ደግሞ ከተሻሉ ሙስሊሞች ጋር ንጽጽር ብታደርግ ብዙ ጊዜ እከታተላለሁኝ። አንተን ያው የአንተንም ትምህርት የተለያዩ ነገሮች አዳምጣለሁኝ እና ብዙ ጊዜ በሌሉ ያው አንዳንድ ነገሮችን
ያም ወዳጅ ያም ወዳጅ፣ ያም ወዳጅ፣ please፣ እኔ ያለው አሁን ምክር አልፈልግም። ሀሳቡ ላይ ካለ ሀሳቡ ላይ ታወራለህ፣ ከሌለ ከስር ሆነህ ትማራለህ። አንተ ብቻ ሳትሆን ሙሉ ኡስታዞች ንጽጽር የሚሰሩት ከስር ቁጭ ብለው ተምረው ቤታቸው ገብተው ያለቅሳሉ። ከዛ በኋላ ምላሽ ስለሌላቸው እኔ ጭቅጭቅ አይመቸኝም። በዚህ topic ላይ አሁን እነ ከሌ ጋር መጥቶ ከሌ ወጥቶ ከሌ ሄዶ እኔን ሳይሆን ማለት ያለብን ደግማችሁ እንዳትሉ። Moderator ኦች ምን ታደርጋላችሁ? እንደዚህ የሚሉ ልጆች ከአሁን በኋላ ከመጡ ሰይፏቸው፣ በ block በእንትን አውርዷቸው፣ block አታድርጓቸው። ከስር ሆነው ውጭ ላይ ይማሩ። እኔ ካለፍኳቸው እንኳን moderator ኦች አውርዷቸው፣ እንደዚህ እንትን የሚሉ፣ ምክንያቱም እድሜ ልክ እየየ ይሰለቻል። It's boring። በቃ መልስ ያለው ብቻ እንዲያወራ ነው የምፈቅደው። Anyways አላህና ማህፀን ይሆናል። Maybe እሱ ላይ ሊሄድበት ክርስቲያን።
ቀጥል እፎይ።
Yeah፣ አላህ ትናንትና የገባነው topic ነበረ። ትናንትና የገባነው topic ላይ መጨረሻ ላይ ያው ማለት ስላሳዘኑንም ተው ናቸው። አንድ አመት እሰጣችኋለሁ፣ እሱን አታስተካክሉትም። የቁርአኑ ግጭት፣ የሀዲሱ ግጭት፣ የተፍሲሮቹ ግጭት እና የ history ው ግጭት፣ አላህ ምንን ምንድን ነው የፈጠረው በመጀመሪያ የሚለውን ለማሳየት ፈልገን ነበረ። The whole ግጭት ነው። ቁርአኑ ግጭት ነው። ሀዲሱ ግጭት ነው። ተፍሲሩ ግጭት ነው። ሲራው ግጭት ነው። History ው ግጭት ነው። The whole ታሪኩ እርስ በርስ የሚጋጭ ነው። ምን እንደተፈጠረ በመጀመሪያ ቀን በእስልምና አይታወቅም። ያ ሰማይ ነው፣ ምድር ነው፣ ቀለም ነው፣ አርሽ ነው፣ በርጩማ ነው፣ ውሃ ነው። ምን እንደተፈጠረ አይታወቅም በእስልምና። ሁሉም በመጀመሪያ ተፈጠረ ተብሎ ተቀምጧል። ሁሉም ስህተት ነው። በስንት ቀን ተፈጠረ የሚታወቅ የለም። በ5 ቀን፣ በ6 ቀን፣ sorry፣ በ5 ቀን ሳይሆን በ6 ቀን፣ በ7 ቀን፣ በ8 ቀን፣ በ40 ዓመት፣ በ56፣ በ50 ዓመት፣ I mean በ50,000 ዓመት፣ በ50,000 ሲደመር በ6 ቀን፣ በ50,000 ሲደመር በ7 ቀን፣ በ50,000 ሲደመር በ8 ቀን፣ በየትኛው ቀን አላህ ፈጥሮ እንደጨረሰም አይታወቅም። The whole ግጭት ነው እንዳለ አሳይተናችኋል። እሱን እዚህ ያሉት አለም ውጭ ያሉትም ይሄ ሙተሻቢ ነው ብለው አልፈውታል። ሱራ 3:7ን ጠቅሰው ይሄንን ላለመመለስ ይሄንን የሚጠይቅ በአላህ ዘንድ የተጠላ ነው የሚል በአራት ነጥብ ዘግተውታል። እነኝህን ጥያቄ እንዲህ እንዲህ ለምን እንዴት ምንድን ነው ይሄ ብሎ አጥብቆ የሚጠይቅ የተጠላ ነው ብለው ዘግተውታል ማለት ነው። እንኳን እዚህ ያሉት አለም ውጭ ያሉትም ዋና ዋናዎቻቸውም ምላሽ የላቸውም ለዚህ። እና the whole እርስ በርሱ የተምታታና ግራ የተጋባ ታሪክ ነው ያለው። እሱ ጋር በተያያዘ ከፍጥረት ጋር በተያያዘም ያለውን አንስተናል። ነገር ግን እኔ ሁሉ የተምታታ narration ካሳየን በኋላ ይሄ ሁሉ የተምታታው ታሪክ የትኛውም ይሁን ብቻ ቀድሞ ይፈጠር እስከ መጨረሻው ቀን ላይ ፈጠረ እንበል። ፍጥረትን አላህ ፈጥሮ ከጨረሰ በኋላ፣ look፣ ግጭቶቹ እንዳለን ተዋቸውና ፍጥረትን ፈጥሮ ከጨረሰ በኋላ አላህ አንድ ታሪክ እናገኛለን። አላህ ፍጥረትን ፈጥሮ ከጨረሰ በኋላ ማህፀን ተነሳችና የአላህን ከወገቡ ጋር የምትገኝን ጉርዱን ወይንም ቀሚሱን ጎተተችበት ይላል። ልብሱን አወለቀች፣ ልታወልቅበት ጎተተችበት እና አላህም አቁሚ አቁሚ ብሎ ያስጠነቅቃታል። እቺ አላህን ቀሚስ ፍጥልቅ ፍጥረትን ፈጥሮ እንደጨረሰ ብድግ ትልና ማህፀን፣ ተፍሲር ኢብን ከሲርን ክፈተው ክርስቲያን፣ ብድግ ትልና አቁሚ አቁሚ ብሎ ይላታል። ልብሱን ልታወልቅበት ስትል ያለህን ማለት ነው። ከዛም እሷም እንዳላወለቀችበት ይናገራል። So እቺ አላህን ቀሚስ ለማውለቅ የፈለገች ማህፀን ምንድን ነች?
አላህ ከፍጡር ጋር እንዳይነካካ የሚሉት ውሸት ይሆናል። ቀሚሱን እዛ ጎትታበታለች፣ ልብሱን ነክተዋለች። ፍጡር ይነካዋል አላህ። ሁለተኛ ፍጡር ማህፀን በምን አይነት context ነው የሰውን ልብስ የፈጣሪን ያው imagine ክርስቲያን አንብበው look እንደዚህ ይላል። After Allah completed creating the creation፣ አላህ ፍጥረትን ፈጥሮ ከጨረሰ በኋላ the womb stood up፣ ማህፀን ብድግ አለች ይላል። And pulled at the lower garment of the most merciful፣ የታችኛውን ከወገቡ በታች ያለውን ቀሚሱን ወይንም ልብሱን ነው የሚለው። Garment እንግዲህ ልብስ ነው። ጎተተችበት ልታወልቅ ማለት ነው። እንግዲህ ልታወልቅ ያልነው እኛ ነን። ጎተተች ነው የሚለው። He said, "Stop that." እሱ ምን አላት? ረፊ፣ አቁሚ አላት ይላል። So ይህንን መሰረት በማድረግ የምንጠይቃቸው ጥያቄዎች አሉ። ይህንን መሰረት አድርገን የምንጠይቀው አላህ የለበሰው ልብስ ፍጡር ነው ፈጣሪ ነው? አንድ። አላህ የለበሰው ልብስ ሰፊ ነው ጠባብ ነው? ሁለት። አላህ የለበሰው ልብስ ስስ ነው ወይንስ እንዴት ነው? ሶስት። አላህ የለበሰው ልብስ የሚያረጅ ነው ማያረጅ? አራት። አላህ የለበሰው ልብስ ይቆሽሻል አይቆሽሽም? አምስት እያልን እንቀጥላለን። So ይሄ ልብስ ደግሞ ከወገቡ በታች ከሆነ ታፋውንም እንደሚሸፍን ባቱንም እንደሚሸፍን ምን መረጃ ማቅረብ እንችላለን? ዛሬ የሰራሁትን ቪዲዮ check አድርገው ክርስቲያን ራሳቸው የተናገሩበትም ባቱን ይገልጣል። አላህ ይገልጣል ከተባለ አስቀድሞ ተሸፍኗል ማለት ነው። አላህ ባቱን ገልጦ ነው ለሙስሊሞች የሚያሳያቸው። ቀጥል። አንድ ታምር ላስደምጣችሁ። ቅድሚያ ግን ቪዲዮ
ውድ ወንድሞችና እህቶቼ፣ ይህ ሰው የሚለውን አድምጠን እንመለስና ሁለት ያስገረሙኝ ነገሮች አስቀምጣለሁ።
አላህ ከባቱ ገልጦ ለእኔ ስጁድ አድርጉ ይላል።
አንደኛው ያስገረመኝ ነገር ውድ ወንድሞችና እህቶቼ፣ እነዚህ ሰዎች አላህን ስብሓነሁ ወተዓላ ባቱን ይገልጣል ሲሉ ለአላህ ስብሓነሁ ወተዓላ ባት የሚባል ክፍለ አካል በማጽደቅ በሰው ልጅ ባህሪ ከመግለጻቸው በተጨማሪ ይህ አባባላቸው አላህ ስብሓነሁ ወተዓላ ልብስ ለብሷል የሚልን መልእክት የሚሰጥ መሆኑ ነው። ምክንያቱም ባቱን ይገልጣል ማለት ከዚያ በፊት በሆነ ነገር ተሸፍኖ ነበር ማለት ነው። አላህ ይጠብቀንና። ሁለተኛው ያስገረመኝ ነገር እነዚህ ሰዎች ምንም እንኳ እውነታ ባይኖረው እኛ የሰለፎች ተከታይ ነን፣ የሰሓባዎች ተከታይ ነን እያሉ ሁሌም ሲያዜሙ እንሰማቸዋለን። የሚገርመው ግን ውድ ወንድሞች እና እህቶቼ፣ እነዚህ ሰዎች የውመ ዩክሸፉ ዐን ሳቅ የሚለውን የቁርአን አንቀጽ ሰሓባዎች የተረጎሙበትን መንገድ ትተው ራሳቸው ያመነጩትን ትርጉም መውሰዳቸው ነው።
መልካም። ከቪዲዮ ላይ እንደሰማችሁት እናመሰግናለን። እንግዲህ የመጀመሪያው ዋብያ ነው። ዋብያዎች ይህንን ያምናሉ። ሁለተኛው ደግሞ አቡ ቢላል ሀባሽ ነው። ሀባሽ እንደመሆኑ ይህንኛውን አይቀበልም። አላህ አካላት አሉትም ብሎ አይቀበልም። አቡ ቢላል ወጣቱ ልጅ ማለት ነው። አላህ አካላትም አሉት ብሎ አይቀበልም። የመጀመሪያው ግን ዋብያ እንደመሆኑ አላህ ባቱን ገልጦ ያሳያል የሚለውን literally ይቀበላል ማለት ነው። ስለዚህ ሀባሹ የጠየቀው ምንድን ነው? Okay፣ የተሸፈነ ከሆነ፣ የሚገለጥ ከሆነ አስቀድሞ ተሸፍኖ ነበር ማለት ነው የሚል ጥያቄ አቅርቧል ማለት ነው። የእኛም ጥያቄ ይሆናል ለዋብያዎቹ ማለት ነው። የእኛ ደግሞ more updated የሆነ ብዙ ጥያቄ የተጨመረበት ይሆናል ማለት ነው። ተሸፍኖ ልብስም አልብሰውታልን ጥያቄ ምልክት አድርጎ ነው የሚጀምረው አባሹ። እኛ ደግሞ ልብሱንም አሳየን። ሀባሾች እንደዚህ ብለው ያሙታል ብቻ ሳይሆን ኪታቦቻችሁ ላይ አላህ ልብስ ለብሷል ነው የሚለው። Lower garment፣ garment ማለት ምን ማለት ነው? ክርስቲያን maybe አረብኛው እንግሊዝኛውን ተርጉም እናሳያቸው። ልብስ አይደል garment?
Yeah፣ ላሳያቸው። እሺ።
ማህፀን ብድግ ብላ ልብሱን ጎተተች ነው የሚለው። በንግግር ደረጃ ሳይሆን በኪታቦቻቸው ደረጃ ራሱ አላህ ልብስ ለብሷል። ያው garment ማለት ልብስ ማለት ነው። ልብስ። ዘይን እንኳን ደህና መጣሽ።
Okay፣ ሰላም ነው።
ሰላም፣ እንዴት ነው?
አለን።
እኔ እንኳን ጥያቄ ለመጠየቅ ነበረ። ማለት ርዕሱን አሁን ገና ነው የሰማሁት። ማለቴ የምታነሳቸው ነገሮች ጥያቄዎች ናቸው።
ያ ጥያቄዎች ናቸው።
ማለት እስካሁን ድረስ እኔ ብዙ የሚገባ ሰው አላየውም እና ተወያይ በሌለበት ለማወያየት ነው ወይስ አስተምሮ እየሰጠ ነው?
ሁለቱንም ይመጣሉ። አሁን የእኔ ቤት ምን አይነት አለ መሰለሽ፣ ያዋታል፣ topic ኳ ታዋጣለች አታዋጣም የሚለውን በደንብ ሾፈዋት ነው የሚገቡት። ከስር comment ላይ እየጻፉልሽ ነው። ያው ውጭ ብላ እየጻፉ ይማሯታል። ማዋጣቸው ማይችሉት ከሆነ ቁጭ ብለው ይማራሉ። የሆነ የሚሞክሩት ነገር ካለ ደግሞ ይገባሉ። ዋና focus የምናደርገው ግን አሁን ላይ ምንድን ነው፣ ገቡም አልገቡም ከስር ብዙ ሙስሊሞች ቁጭ ብለው እንደሚማሩ ስለምናውቅ እነሱን ማስተማር ጉዳይ ላይ ነው። ጥያቄዎቻችን ጥያቄ ሆነውባቸው ይሄዳሉ ማለት ነው። ከዛ በኋላ okay ምን እንዳልን ይገባቸዋል ማለት ነው። ምን እንዳወራን ይገባቸዋል ማለት ነው። Maybe አንቺ ዋብያ ነሻ?
No፣ እኔ ዋሃብያ አይደለሁም፣ ሙስሊም ነኝ።
ሀባሽ ነሽ?
لا፣ ሙስሊም።
Okay። የሙሐመድ አብደልዋሃብን አቂዳ ትቀበያለሽ? የእሱን አስተምሮ?
Normally በዚህ አይነት አከፋፈል ሳይሆን ትክክለኛ ቁርአን ባወረደው እና በሚያዘው መንገድ ብቻ ነው።
ለምሳሌ አላህ አካላቶች አሉት፣ ባቱን ይገልጣል ብለሽ ታምኛለሽ?
No፣ እዛ ቦታ ላይ አልደረስንም። በሃይማኖት ወይም በአቂዳ ደረጃ ከመጣ ነው።
አሁን ለምሳሌ እንደ ሙስሊሞች ታላቁ ሙፈሲር እንግዲህ ኢብን ከሲር ነው እንደ ዋሃብያዎቹ። አንቺ የምታመልኪው ነገር ግን በዚህ 2 ወር ውስጥ እየገባሁ ያለሁት እኔ ይኸውልሽ፣ አንብብ፣ ቆይ አንዴ።
ቆይ ሰላም ነው።
በዚህ 2 ወር ውስጥ የገባ ነው ከአላህ ጋር የተያያዘ ነው። ስለ ሴክስም የዛሬ topic ራሱ ከሴክስ ጋር የሚገናኝም አይደለም።
አይ፣ ሰዓት ስለሌለኝ ልወርድ ስለሆነ ነው ጥያቄ ልጠይቅ።
ከልብሱ ጋር የተያያዘ ብቻ ነው እና ከዛ አንጻር ተረጂው። Anyways አንብብ። ጥያቄ ከሌለ፣ I mean ሰዓት ከሌለ ጥያቄ ጠይቆ መሮጥ አያዋጣማ። Topic አለ።
ጥያቄ
Topic ኡ ላይ ቅድሚያ ትናንትና አስቀየሳችሁኝ፣ ዛሬም ደግሞ ልቀይስላችሁ።
ጥያቄ ምንድን ነው? ጥያቄ ምንድን ነው?
በተራ።
የአንተ ጥያቄ ለመመለስ ነው።
ጥያቄ መጨረሻ ላይ ነው የምቀበለው። መሀል አሁን አላስገባችሁም ጥያቄ
የአንተን ጥያቄ ልመልስልህ ነው ነው የምልህ።
መልካም። አላህ ፍጥረትን ፈጥሮ ከጨረሰ በኋላ አቂዳ ምንድን ነው? በመጀመሪያ ደረጃ አላህ አካላት አሉት ብለህ ታምናለህ?
እንዴ በእንትን አይደል እንዴ እፎይ፣ በተራ አይደለ? በተራ መሰረት ከሆነ የቀደሙ ሰዎች
ወንድሞች አንዴ።
ሙንዋዩ
Okay አንብብ። ቆይ ቦስ ስለሚቀድም ነው እንደዛ ያለው። Sorry ቦስ፣ ቦስ ይቀድማል። አንብብ።
Okay.
እሺ እኔ ልውጣ ታዲያ።
አይ እኔ መውጣት መፍት ነው፣ ግን ምንም ማስፈራራት ጠቀመው ቦስ ስለሚቀድም ነው። እሱም ደግሞ ሊቸኩል ይችላል። ከዛ አንጻር ነው እንጂ አንተ እንትን ለመንፈግ ወይንም እንትን ብዬ አይደለም።
እኮ እኔ ልውረድ ነው አልኩ እኮ።
ትችላለህ። ከቻልክ ተመልሰህ ግባ፣ ካልቻልክም ደግሞ ሌላ ቀን እንገናኛለን።
ቦስ እንኳን ደህና መጣህ።
ጤና ይስጥልኝ እፎይ፣ እንኳን ደህና ጠበቅን። ሰላም ነው?
እግዚአብሔር ይመስገን። ሙስሊም ነህ?
አልሐምዱሊላህ። ና ብዙ ጊዜ እኮ እየገባሁ ነው። አሀ ስሙ ተቀይሮብህ ነው።
Okay፣ ማን ነበር?
አቡ አመል የሚለው ነው ዶክተር የሚለው።
አቡ።
Yeah፣ ናም።
Okay፣ አንተ አካላትን አትቀበልም?
አካላት የሚባል የሌለ ነገር ለምን እቀበላለሁ እኮ? ባለፈውም እኮ ደጋግሜ ነግሬህ ነበር። ተረት ተረቶችን ትተህ ወደ ቁርአን ተመለስና ቁርአንን አጥና፣ ጥሩ ነገር ታገኛለህ። እንደገና ከእያንዳንዱ መጽሐፍ አሁን መጽሐፍ ቅዱስ በእኛ ረዳድ አንድ ጊዜ፣ አንድ ጊዜ፣ አንድ ደቂቃ፣ አንድ ደቂቃ፣ አንድ ደቂቃ፣ አንድ ደቂቃ፣ አንድ ደቂቃ፣ ችግር የለውም። ይኸውልህ አንድ ደቂቃ፣ አንድ ደቂቃ ብቻ። ያንተን መጽሐፍ ማለት ነው እንደፈለግን እያጨማለቅን ብናወጣ ማለት ነው ደስተኛ ትሆናለህ? አትሆንም አይደለ? ስለዚህ ቢያንስ ቢያንስ እንኳ ማለት ነው ትክክለኛውን ትርጉም አሁን ይሄ ያመጣኸው አንቀጽ ማህፀን ምናምን የሚል ማለት ነው ሲለት ራህም ነው። አረበኛውን ልትከፍትልኝ ትችላለህ። ሲለት ራህም ማለት ዝምድና ማስቀጠል ነው። ራህም ማለት በአረበኛ ዝምድናን ስለማስቀጠል የተናገረበት ነው። ያም ከሀዲስ ላይ ነው እንጂ ከእንትን ላይ ከቁርአን ላይ አይደለም ያመጣኸው። እና እነዚህን ነገሮች እያጣራህ ብታመጣ በጣም ጥሩ ነው ለማለት ነው። እንደው ያው follow ተገኘ ተብሎ አንደኛ ፈጣሪ የሁላችንም ፈጣሪ ነው።
አፍወን ኡስታዝ፣ አንዴ ቦስ።
እዛ ላይ ጥንቃቄ ብናደርግ።
ቦስ አንዴ ቆይ ቆይ፣ ዜን ቆይ አንዴ ይኸውልህ።
እሺ ቀጥል።
ቆይ ቦስ።
አረበኛውን አምጣው፣ አረበኛውን አምጣው፣ ችግር የለውም።
ቆይ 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 ቦስ፣ አረብኛውን ማምጣት ችግር የለውም። ለወደፊቱ ቆይ please አዳምጥ።
እፎይ። አንደኛ እሺ።
ቦስ አዳምጥ። ደግመህ እኔን misinterpret, I mean misrepresent አድርገኸኝ እንዳትናገር ደግመህ ለወደፊቱ ማለት ነው። አሁን ለታም ነግሬህ ነበረ። አዎ ተረት ተረት ነው ብለህ ታምናለህ፣ መፍትህ ነው። እኔ ማቀርባቸው ሁሉ ተረት ተረትና እስልምናን የማይወክሉ garbage ውስጥ መጨመር ያለባቸው መጽሐፍቶች ናቸው ብለህ መናገር መፍትህ ነው። ይህንን የሚያምኑ ሙስሊሞች ወንድሞችህ እንዳሉ ደግሞ I think ወንድሞች አትላቸውም፣ sorry፣ ዋብዮቹ ይህንን እንደሚያምኑ ደግሞ መዘንጋት የለብህም። አንተ አካል የለውም አላህ ብለህ ስትል እነሱ አለው ብለው የሚሞግቱ ሙስሊሞች ስላሉ ልብ በል። እኔ ማመጣቸው መረጃዎች የእነሱንም እምነት ያማከለ ስለሆነ የግዴታ ለአባሽ ብዬ አይደለም ማመጣው። ዋብያዎቹ ደግሞ በተመሳሳይ አላህ እጅ አለው፣ እግር አለው፣ ባት አለው ብለው ያምናሉ። እና እኔ ማመጣቸው ሁሉ ተረት ተረት ነው ብለህ ስታምን እኔ ያመጣሁት ግን የክርስቲያኖችን መጽሐፍ ሳይሆን በእናንተው መስጊድ ውስጥ አብራችሁ የምትሰግዷቸው የዋብያው sect መሆኑን እሱን at least acknowledge አድርገህ ብታልፍ ደስ ይለኛል። ምክንያቱም misrepresent እያደረግከኝ ስለሆነ ደጋግመህ።
Yeah፣ ችግር የለውም፣ ችግር የለውም። እኔ ወንድሞቼ ናቸው፣ እናንተም ወንድሞቼ ናችሁ፣ በእኔ እምነት ማለት ነው። እናንተም ወንድሞቼ ናችሁ፣ እነሱም ወንድሞቼ ናቸው። ወንድሞቼ ያልሆኑ የለም። የሰው ፍጥረቱ በአጠቃላይ ወንድሞቼ ናቸው። እምነት የሌላቸውም ወንድሞቼ ናቸው፣ በእኔ እምነት ማለት ነው። ወንድሞቻቸው አይደሉም ምናምን የሚለው ያ አልቀበለውም። ክርስቲያኖችም ወንድሞቼ ናቸው። አይሁዳዎች በእኔ
አይ ቦስ፣ ቁርአን አይፈቅድልህም ግን እሺ።
ታውቃለህ ምን መሰለህ፣
የማይፈቅድበትን ቦታ አሳየኝ። የማይፈቅድበትን ቦታ።
ወንድሞች የሚለውን የሚፈቅድበትን ታሳየኛለህ። ሱራ 5:51፣ ሱራ 3:28 ተፍሲራቶቹን check አድርጋቸው። ዜን ምን አልሽን?
አይ አንዴ ቦስን ነበር ማናገር የፈለግኩት እና እንዲሁ ሳስበው አንድ ነገር መጣልኝ። እየሰማ ከሆነ አላውቅም። ይሰማል መሰለኝ ቦስ።
ይሰማል፣ ይሰማል። ቀጥይ።
እንትን የሆነ ምንድን ነው ምንም በሌለበት ቦታ በጣም ውይይት ለማብዛት ምናምን ይሞከራል እና ከዚህ ውጭ ደግሞ ያለው ነገር ምን መሰለህ፣ በጣም ኢክቲላፍ ሙስሊም መሀል ኢክቲላፍ ለመፍጠር ሀሳብ አላቸው። አፉ ወላሂ አላውቅም። ትናንትና ምን መሰለህ ከትንሽ ደቂቃ በኋላ
ዜን ሳልፈልግ mute አደረግኩሽ። ቤታችን ቁጭ ብለሽማ ማይሆን ነገር አሁንም አንቺ misrepresent አታድርጊ። እንዲህ ሊያደርጉ ነው፣ እንዲህ ሊያደርጉ ነው ብሎ እኛን መወንጀል አይቻልም። አሁን
No, by the way ታውቃለህ፣ misrepresentation የሚባለው ነገር አንተ ፈልገኸው ወይም ሳትፈልገው ምናምን አይደለም የሚመጣው።
ዜን
ክብር ተጠይቆ የሚመጣ ነገር አይደለም። By the way።
Please ይኸውልሽ፣ እኛ የእናንተ መጽሐፍትን የከፈትነው የእናንተን ከፍተን መጽሐፍ ስናስተምር ደግሞ አይ እንዲህ ነው እንዲህ ነው። አሁን ለምሳሌ እኔ ቦስን እንትና respect አድርጌ ያዳመጥኩት መፍቱ ነው። ተረት ተረቶች ብሎ ማለት መፍቱ ነው። ለምሳሌ የእንትናን ኪታብ አውጣው አይቀበለውም። ዋብያዎቹ ደግሞ ይቀበሉታል። እዛ ላይ ተቀምጧል።
እኔ አንድ ጥያቄ የፈጠረብኝ ነገር ምን እንደሆነ ታውቃለህ?
ዜን አንቺ ጥያቄ ስለፈጠረብሽ አይደለም ችግሩ። ይኸውልሽ እኔ አሁን
ምንድን ነው ግለጪው።
እየተስማማሁት እኮ ያልሆነው ቦስን ለምን እንደሆነ ታውቂያለሽ?
አይደለም፣ ከቁርአን ላይ ማያመጣበት ምክንያት ግራ ይገባኛል።
ያ ነው።
ቆይ ቆይ፣ ከቁርአን ላይ ይመጣል እኮ። ለምሳሌ ዋብያዎቹ አላህ እጅ አለው ብለው ቁርአን ላይ ይጠቅሳሉ። ሀባሾቹ ደግሞ ይሄ የተጠቀሰው እጅ ሲባል ኃይል ነው እንጂ እጅ አይደለም ብለው ይላሉ። ዋብያዎችም ቁርአን ላይ ይጠቅሳሉ፣ ሀባሾቹም ይጠቅሳሉ። አንዱን ጥቅስ ይጠቅሳሉ፣ ሁለቱም ግን አይግባቡም። ሀባሾቹ ዋብያና አላህ ጣዖት ነው ይላሉ። ዋብያዎቹ ደግሞ ሀባሾቹ ስህተት ነው ይላሉ። ስለዚህ ቆይ ይህንን መጽሐፍ ትቀበለዋለህ?
ይኸውልህ No, እኔ ከቁርአን ውጭ ሌላ መጽሐፍ የለኝም በነገራችን ላይ።
ለምሳሌ እዚሁ ላይ ላሳየህ።
እና አንድ ነገር የምነግርህ ማለት ነው፣ ነብያችን የተናገሯቸው ንግግር
ቆይ please፣ ሌላ topic ውስጥ አትግባ። ከቁርአን ውጭ አንተ አትቀበልም። እሺ መፍት ነው። ሙሐመድ ኢብን አብደልዋሃብ የዋብዬዎች መስራች ነው። ይሄ መጽሐፍ አሁን ሁሉም ሙስሊም ቀርቶ ዋብዬዎች የሚያልፉት መጽሐፍ ነው። ይህም ብቻ አይደለም። ሱራ 38:75 ለምሳሌ አላህ በሁለት እጆች አዳምን ሰራሁ ሲል ዋብዬዎች ይሄንን የሚክድ ሁሉ ስህተት ነው ብለው ያምናሉ። ሀባሾች ደግሞ አላህ ሁለት እጅ ያለው የሚል ሁሉ ጣዖት አምላኪ ነው፣ ሙጀሲማዎች ብለው ይጠሯቸዋል። ሁለቱም ቁርአንን የጠቀሱት። ዜና አስታርቂልኝ እስቲ አንቺ። ቆይ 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 ቦስ አንዴ ዜና አስታርቂልኝ። ቁርአኑን ክፍል ክፈተው ክርስቲያን። ሁለቱም አንደኛው ለአንደኛው አላህ ጣዖት ነው እየተባባሉ ነው። አሁን አንቺ አስታርቂልኝ እሺ። ሁለቱም ቁርአን ማያመጣበት አልሽ፣ ቁርአን አመጣሁልሽ፣ አስታርቂልኝ እሺ። ኪታቦች እና ሀዲሶች አያስፈልጉም ካልን ቁርአኑን አስማሚልኝ በቃ አንቺ። ሀባሾቹ ዋብዮችን እነኚህ ሙጀሲሞች even አብረን ምግብ
እኔ ልመልስልህ።
ቆይ ቆይ፣ እሷ ቁርአን አይጠቅስም ስላለች ቪዲዮዎቹንም እናሰማሃለን።
ቁርአን አይጠቅስም ማለት ምን ማለት ነው?
ቆይ ይህን አንብቢው። አሁን ቦስ ለምሳሌ አያምንም። ይህን ክፍል የቁርአን ክፍል አላህ እጆች አሉት የሚለውን አያምንም። አንቺ አንብቢና አስረጅን ይህንን ክፍል።
አላህ እጆች አሉት
እንዴት ነው የማያምነው? ሙስሊም እስከሆነ ድረስ እኮ በቁርአን የማመን ግዴታም አለበት። አምናለሁ ካለ ደግሞ ይቀበላል።
አላህ እጆች አሉት የሚል የቁርአን ክፍል የለም።
እሺ አንብቢው ዜን ይህን ክፍል።
ይታየኛል፣ እያነበብኩትም ጭምር ነው። ምን
በሁለት እጆች የፈጠርኩት የሚለው ማን ነው? እሱ ዜን።
Okay። አላህም በኢብሊስ ሆይ በሁለት እጆቼ በኃይል ፈጠርኩት። By the way ማለት ነው። ይሄኛው ትክክለኛ ፍቺ ስለመሆኑ እርግጠኛ አይደለሁም።
እጅ ነው የሚለው አረብኛው እጅ ነው የሚለው፣ ግን በኃይል ብለው በቅንፍ የከተቱት ስህተት ነው።
እሺ በአረብኛው
ቦስ ቆይ ከእሷ ጋር ልጨርስ።
Okay።
ኡስታዞቹ የእሱ ደግሞ የሚሉትን አዳምጪ። የእሱ ኡስታዝ ነው ይሄ። ቀጥል ክርስቲያን።
የኔ አይደሉም፣ የኔ አይደሉም፣ የኔ አይደሉም፣ የኔ አይደሉም፣ የኔ አይደሉም።
አንድ አይነት ተደርጎ በጠቅላላ አንድ አይነት ወስፍ እንኳን
Please አንዴ ቆይ።
እኮ ያልሆነውን አጥራ። የኔ አይደሉም እነዚህም እነዛኞቹም የኔ አይደሉም።
በጠቅላላ
አንድ ጊዜ እንትን ሊበቅና
ምን መሰለ
አንድ አይነት ወስፍ እንኳን አንድ አይነት ገለጻ ተደርጎላቸው ሙሸቢሃ በጠቅላላ ስለ አላህ ሲነገራቸው እንዲህ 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 ብለው ተቀምጧል፣ እንደዚህ ይወርዳል ይወጣል። እነሱ ይህን ማንሳታቸው ሁሉ አይቀርም አይደል? እግሩን እንደዚህ ይቀጣል፣ ይገልጻል።
ይህንን በጣም ብዙ ጊዜ ሰምቼዋለሁ።
ቆይ አንዴ please፣ አንዴ አንዴ ይለቅ ይለቅ።
እንዲህ
Okay እሺ።
ቆይ አንዴ ይለቅ። እዚህ ጋር ነው የሚናገረው። አንዴ
ባት ሲስል፣ ፊት ሲስል፣ እግር ሲስል፣ እጅ ሲስል፣ አይን ሲስል፣ አንዴ ሁለት አይን፣ አንዴ ብዙ አይን፣ አንዴ ሁለት እጅ፣ አንዴ ብዙ እጅ። ራሱን ግራ ነው የሚያጋቡት እኮ። ግራ ተጋብተው ግን ግራ እንዳልተጋባ የሚሆኑ ሰዎች ናቸው ሙሸቢሃዎች። ሐቂቃቸው እንደዛ ነው። እንደዛ ሆኖ መጨረሻ ሲወጣ በምን አይነት ነው እንደው አንድ አይነት ምስል ራሱ ይዘው የሚወጡት ራሱ እንደው ሁሉም የራሱን ይሄ ነው ማለት ነው እያለ ሲሄድ፣ ሲገዛ፣ ሲሰግድ የሚስለው ያንን። እኛና እነሱ ምን አንድ አደረገን? ምን አንድ ያደርገናል? እኛ የምንገዛው በምናባችን ማንደርስበት አላህን ነው። ይሄ ነው ልዩነታችን በእኛና በእነሱ መካከል። ልዩነታችን ያልገባው ሰው ይማር። አረ እናንተ ደግሞ ምን ልዩነት ለምን አንድነት ኃይል ነው፣ አንድ ሁኑ ምናምን ይላል። አዎ አንድነት ኃይል ነው፣ ሐቅ ነው። ግን አንድነት ሲባል የውሸት አንድነት ሳይሆን የእሳትና ጭድ አንድነት አለ። እሳትና ጭድ አንድ ሲሆኑ አይታችሁ ታውቃላችሁ? አገናኟቸው እስኪ እንዴት አንድ እንደሚሆነው። የተለያየ አቋም ያላቸው፣ የተለያየ እምነት ያላቸው ሰዎች በምን መልኩ ነው አንድ የሚሆኑት?
አንድ አይደለንም እያለ ነው።
Okay, more of ጀዋብዮች ነበር የፈለኩት።
No.
ኤቤስ ግን ነው ቆይ ቆይ። ስለዚህ ምንድነው እሱ ሁለት የተለያየ እምነት ባለበት ላይ ቦስ ደግመህ እንዳትጠቀመው የምመክርህ ለዛ ነው። አንድ ያልሆናችሁ የተለያያችሁ አሉ። አይ የተናገርከው እኔን አይወክልም በል ወደፊቱ አንተ የእኛን እምነት
By the way እናንተም እኮ
የተናገርከው የኔን እምነት አይወክልም። ይሄ ደግሞ ማለት ነው ክርስቲያኖቹ ወደ 73፣ የሁዶቹ ደግሞ ወደ 76 እንደተከፋፈሉት እስልምናም እንደ 73 አንድ ጊዜ ልጨርስ። እስልምና
ሱብሃነላህ፣ ይህንን ይክዳል።
ወደ 73 እንደሚከፈሉ ተናግረዋል ረሱል ሰለላሁ ዐለይሂ ወሰለም። ከዛ ከ73ቱ ውስጥ ግን ማለት ነው ሁሉም ወደ እሳት ነው አንድ ብቻ ሲቀር ብለው ተናገሩ። ማን ነው ተብለው ሲጠየቁ ማለት ነው እኔና የእኔ አስሓባዎች፣ ሁለፋው ራሺዲን ይባላሉ አራቱ ከሳቸው በኋላ የመጡት ከሊፋዎች ማለት ነው። እነሱ ያለንበትን የተከተለ ነው። ያ ምንድን ነው ብለህ ወደኋላ ስታጠና በሳቸው ጊዜ ማለት ነው ይሄ የተጻፉ ነገሮች የሰዎች ፍልስፍና የሉም ነበር። ቁርአን ነበረ ከአምላክ የተሰጣቸው ማለት ነው። ያንን ነበር የሚከተሉት። አንድ ጊዜ ልጨርስልህ፣ አንድ ደቂቃ ነው ልጨርስልህ።
ቦስ ቆይ አውርተህ
No፣ እኔ እኮ ማለት ነው No፣ አልወጣም፣ አልወጣም፣ እኔ አልወጣም አለሁኝ፣ አልወጣም።
ዛሬ እያቆምኩ ይኸውልህ በኋላ ስለምወጣ ነው።
እኮ አልወጣም። No, no, no፣ እኔ ጭራሽ ወጥቼ አላውቅም። እኔ ያኛው account ሞባይሉ እንትን ቻርጁ ትንሽ ስለሆነ ነው ብዙ ጊዜ እገባለሁኝ እኮ። እና ያ የኔና አስሓቦቼ ያሉበት ያሉት ማለት ነው እየገለጹ ያሉት በዛን ጊዜ ማለት ነው ቁርአንና ቁርአንን ብቻ ነበር የሚከተሉት። ይሄ አሁን ኩቱቡ ሲታ፣ አርበዒን ሀዲስ፣ ሙጀለድ ምናምን የላቸውም ማለት ነው። ያ ነበረ የነበራቸው። አሁን ለምሳሌ ሀዲስ የተጻፈው ከእሳቸው ከሞቱ በኋላ ከ300 ዓመት በኋላ ነው። ሌሎችም ኪታቦች ደግሞ አሁን ይሄ እብን ከሲር ያልከው አሁን ከ700 ዓመት በፊት የነበረ ሰው ነው። ይሄ አብዱልውሃብ ያልከው ከመቶ ምናምን ዓመት በፊት ሳውዲ አረቢያ ሲመሰረት የነበረ ሰው ነው። እነዚህ ሰዎች የራሳቸውን ሀሳብ ጨማምረው የሰሩታል። አንተ የሰው ሀሳብ የምትከተል ከሆነ በሰው ሀሳብ ትቀራለህ። እንደገና ደግሞ በፈጣሪ ሀሳብ እመራለሁ የምትል ከሆነ በቁርአን ትመራለህ ማለት ነው። ቁርአንን ስትይዝ የዚህ አይነት ክርክር አይመጣብህም ማለት ነው።
ቦስ፣ እሺ እንግባባ። ስለዚህ እናንተ አስተምሮ መሰረት፣ እናንተ እይታ መሰረት አላህ እጅ የለውም፣ አላህ እግር የለውም፣ አላህ ፊት የለውም፣ አላህ ከአርሽ በላይም አይደለም። ተሳሳትኩ?
ትክክል ነው። አምላክን ማን ነው አላህን ያየ የለም። አሁን ለምሳሌ አብ እግዚአብሔርን የሚለው እንደ እናንተ ማለት ነው መጽሐፍ ቅዱስ ላይ እጅ ብሎ የሚገልጸው እጅን ነው የአብ እግዚአብሔርን።
ችግር የለውም። እኔ አንተን እምነት እኮ እየጠየቅኩ
No, no, no፣ እኮ አብረ እየተወያየን አይደል እንዴ? እየተወያየን ነው አይደል?
ነገርኩህ። የአንተን እምነት ነው
አብ እግዚአብሔር ያየው አለ። አብ እግዚአብሔርን ያየው አለ።
እኛ
በአካል እንደዚህ በይዘት የሚገለጽ ነው።
አናምንም።
አብ እግዚአብሔር በቃ ይሄ ነው፣ ይሄ ነው። ይሄኛው አላህም እንደዛው ነው።
ስለዚህ የተጠየቁ የተገለጡት ሁሉ metaphoric ናቸው። እሺ አላህ የሚገኘው ከአርሽ በላይ ነው። እጆች አሉት፣ እግር አሉት፣ ባቱን ይገልጣል የሚሉት እነሱ ሙስሊም ናቸው።
ነው አረዳዳቸው ነው። ሙስሊሞች ናቸው። ግን እዚህ ላይ ማለት ነው ያንን የተረዱበት መንገድ scholar ኦቻቸው ያስረዷቸው በዛ ነው።
ገነት ከሚገቡ ናቸው። ገነት ከሚገቡ ናቸው።
ክርስቲያኖችም ይገባሉ፣ ክርስቲያኖችም ይገባሉ፣ ሙስሊሞችም ይገባሉ። ጥሩ ስራ ካላቸው ማለት ነው። ገነት የሚለውን ቁርአን ላይ የሚጠቅስልህ መልካም ነገር የሚሰሩ ሁሉ ገነት እንደሚያገኙ የተናገረ ነው። በሃይማኖት በዘር በምናምን የተከፈለ አይደለም። መልካም ሰሪዎች እና በአላህና በመጨረሻ ቀን የሚያምኑ ገነትን ያገኛሉ ይላል።
ክርስቲያን ተሆነ እኮ ባላህ አያምንም። በቃ አለቀ እኮ። ግን ክርስቲያኖች ገነት እንደሚገቡ ሀዲሱ ያስቀምጠዋል።
በፈጣሪ የሚያምኑ ነው። አሁን ይኸው ስም ይኸው ኤሎሄም በለው፣ አላህም በለው፣ እግዚአብሔርም በለው፣ ፈጣሪም በለው ማለት ነው። ፈጣሪ ፈጣሪ ነው። በፈጣሪ መኖር እና በመጨረሻ ቀን መኖር የሚያምኑ እዚች ጋር ነው point ኡ ማለት ነው። የስም ልዩነት አይደለም። ያንተ ፈጣሪ የእኔ ፈጣሪ ነው። ዓለምን የፈጠረው አንድና አንድ ፈጣሪ ነው። በዛ ፈጣሪ የሚያምኑ፣ የመጨረሻ ቀን አለ ብለው የሚያምኑ ማለት ነው። ማንኛውም ሆነ መልካምን ስራ ከሰሩ ይልሃል ቁርአን ላይ፣ شوف، من آمن بالله واليوم الآخر وعمل صالحا። እዚህ ጋር ሙስሊሞች፣ ክርስቲያኖች፣ ይሁዳዎች ምናምን ብሎ እንትን አይልም። እንደውም ሙስሊሞች፣ የሁዳዎች፣ ነሷራዎች ብሎ የገለጸበትን ቦታ አለ። ያንንም አውጣልኝ የምትለኝ ከሆነ አወጣልሃለሁ ለአንተ ለመረጃ እንዲሆን የምትፈልገው
በቀራ ላይ ይመስለኛል። በቀራ 65 እንደዛ አካባቢ ይመስለኛል። አውቀዋለሁኝ። ሀዲሱም ይለዋል። Actually ሀዲሱም ክርስቲያኖቹም ይገባሉ ይላል። ግን እሱ I don't know።
ላውጣልህ እንትኑ?
Concern ኤ ስላልሆነ ነው። እሱ ብዙ point አይደለም እሱ።
No፣ ለመረጃ እንድታውቀው ነው እና ለመበሻሸቅ ለምናምን ለእንትን ክርክር አሸንፌ ለወጣ ሳይሆን እውነታዎችን እንድታውቃቸውና ያንን ነው።
እንደዛ ከሆነ እኮ ሁሉም የሚገቡ ከሆነ ትክክል አይደለም ብለህ ራሱ መሞገት ሞራል አይኖርህም። ሙስሊሞቹ አሁን ለምሳሌ እነኛዎች
No፣ አሁን no፣ እዚህ ጋር አሁን ማህፀን የሚለውን ነገር ማለት ነው ላስተካክልልህ ነው የገባሁት።
ከሆነ መሞገት የለብህም ወደ ምንም።
ይኸው በፈጣሪ የሚያምን፣ የመጨረሻ ቀን ብሎ የሚያምን፣ የመጨረሻ ቀን አለ ብሎ የሚያምን፣ መነሳት እንዳለ የሚያምን፣ መንግስተ ሰማያት አለ ብሎ የሚያምን፣ እንደገና በፈጣሪ መኖር የሚያምን፣ መልካምን ስራ የሰራ፣ መልካም ስራ ማለት ነው ፈጣሪ ኢባዳ ብሎ የገለጸው ማለት ነው። እስቲዕባድ ወይም ባርነት ምናምን አይደለም እየጠቀሰልህ ያለው፣ የእሱ ህግጋቶች አውርዷል። ያንን ህግጋቶች መከተል ነው። ህግጋቶቹ ምንድን ነው? ከሰዎች ምንም አይፈልግም። አሁን ለምሳሌ ማለት ነው
እንትን እሺ boss፣ ሀዲስ ትቀበላለህ? ሀዲስ ትቀበላለህ?
ትክክለኛ የነብዩን እንትን የሚገልጽ ከሆነና የአላህን ሲፋ ደግሞ በትክክለኛው የሚገልጽ ከሆነ፣ ክልክል ከሌለበት እቀበላለሁ። ለምን አልቀበልም?
በምንድን ነው እሱ ትክክል ነው?
ግን ከቁርአን
ትክክል ነው አይደለም ዳኛው በምንድን ነው?
በትክክል አለመሆኑን የምዳኘው በቁርአን ነው። ዋናው መመለሻ ቁርአን ስለሆነ ማለት ነው። ለምሳሌ ረሱልን
ቁርአን ላይ ያልመጣ ነገር መጣስ
ያልመጣ ነገር የለም። ቁርአን ላይ ሁሉም ነገር ونزلنا الكتاب تبيانا لكل شيء ይላል። ለሁሉም ነገር ማስረጃ ቁርአን እናወርደናል ብሏል። እሳቸው ደግሞ የሚናገሩት ረሱል ማለት ነው ያንን ነገር የሚያጠናክር ነው። እርግጠኛ ነኝ።
ምን አለ?
ያልከው በጣም
100%።
አነሳ አድርገህ አውራ እሺ።
ምን አለ ክርስቲያን?
አይ boss በጣም እየጮኸ ነው እና ለማዳመጥ አይደለም። Interrupt አታርግ boss፣ በየተራ።
Okay፣ እኔ ተራ እየጠበቅኩ ነው የተናገርክ ያለሁት።
Okay፣ መልካም እሺ። በግልጽ ቁርአን ላይ ነገሮችን ተብራርተው መጥተዋል ብለህናል። Okay፣ በግልጽ ከተብራሩ እና በግልጽ ከመጣ ሙሐመድ የማን ነው ልጅ? የት ነው የተወለደው? እስኪ ቁርአን ላይ ያሳየን።
ያ ከዲን አይደለም። መሐመድ የተወለደ የማን ነው ልጅ ምናምን የሚለው ለአምላክ ማለት ነው። ምንም እንትን አይደለም። እሱን መላኩን የተናገረበት ቦታ አለ መልክተኛው እንደሆነ እንጂ ስለ ዘሩና ስለ እንትኑ የሚያስረዳበት ቦታ የለውም። ይሄ ደግሞ ምንም የፈጣሪ እንትን አይደለም፣ ከዲን አይደለም። ይሄ
ቁርአን ውስጥ ምንም ያልመጣ ነገር የለም፣ ሁሉም ግልጽ ነው ብሎ ነበረ።
ያው ሁሉም ግልጽ ነው።
ቁርአን ራሱ 114 ምዕራፍ እንዳለው እስኪ ማስረጃ ስጠኝ። 114 ምዕራፍ ነው።
ونزلنا عليك الكتاب تبيانا لكل شيء ይላል። አሁን ይሄ الآية 89 ማለት ነው። ሱረቱ ነህል الآية 89 ላይ ማለት ነው። ونزلنا عليك الكتاب تبيانا لكل شيء፣ ሱረቱ ነህል 89።
Okay፣ ሱረቱ ነህል 89 አንተን አይደግፍህም። ግልጽ እና የተብራራ ሆኖ ቁርአን ነገሮቹ ሁሉ የሚያብራራ ነው እንጂ የሚለው 114 ምዕራፍ አለው አይልም። አንተ
ለሁሉም ነገር ማብራሪያ እዚህ 114 ምዕራፍ አለው እንደዚህ የለም።
አይ ሌላ ስህተት የሚያመጣብህ ነው። ቅድም ምን ብለኸኛል?
ያልተጠቀሰ አለ ብለኸኛል። ለምሳሌ ስለ ነብይ ትጠይቅ ያልተጠቀሰ አለ አልከኝ። ይህንኛው የጠቀስከው ጥቅስ ደግሞ እንደዚህ ይላለው መጽሐፉ
እንዴ ስለ ነብይ እንትን እኮ የህግጋቶቹ እንትን አይደለም።
አዳምጥ አዳምጥ፣ በጠቀስከው ጥቅስ ነው ይዛለኝ። መጽሐፉንም ለሁሉ ነገር አብራሪና መሪም እዝነትም ለሙስሊሞች አብሳሪ ሆኖ በአንተ ላይ አወረድን። ለሁሉም ነገር፣ ለተወሰነ ነገር ሳይሆን የሚለው ለሁሉም ነገር አብራሪ ነው የሚለው። ውሸት ነው። ለሁሉም ነገር አብራሪ አይደለም መጽሐፉ።
ለሁሉም ነገር ማለት እኮ ህግጋቶቹን ነው እንደሚያብራራልህ እንጂ ምን መሬት ላይ እንደተፈጠረ ምናምን አይደለም።
እስቲ ማስረጃ፣ ለሁሉም ነገር ያልኩት ህግጋቶቹን ነው የሚል ጥቅስ ስጠኝ እስኪ፣ ከዚሁ ቁርአን ላይ አሳየኝ።
ትርጉም ስለ ህግጋቱ ነው እዚህ ቁርአን ላይ የሚያወራው፣ ስለ ህግጋቱ ነው እንጂ ስለ አንተ አኗኗር ምናምን አይደለም።
ቆይ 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 boss።
ሁሉንም ነገር ያብራራል። ቁርአን ሁሉንም ነገር ያብራራል።
Boss፣ አትጩህ አትጩህ፣ ድምፅህን ቀንሰው። ምን ጠይቄ ነው ይህን ጥቅስ የጠቀስከው?
በሰላም ዋል፣ ሰላም እደርልኝ። እፎይ፣ አንተ እንድትረዳ ነው እንጂ እኔ በክርክር ላሸንፍህ አይደለም።
አትውጣ።
ይኸውልህ እንደዚህ ነው የምትኖረው፣ ትተኛለህ፣ ትነሳለህ ምናምን ሊልህ አይደለም። ወይም መሐመድ እንትና ወለደው፣ ኢየሱስ ከማርያም ከእንትና አይደለም። ኢየሱስ የማን ልጅ እንደሆነ ይነግርሃል።
ሙሐመድ፣ boss boss፣ ሌላ topic ውስጥ አትግባ። ሙሐመድ ከቤቴ ውጡልኝ ያለበት አለ። የዘይድ ሚስት ሲወስድ ሙሐመድ ሚስቱን ንጠቅና ውሰድ የሚል ጥቅስ አለ። ሴቶችን እንዴት ወሲብ ማድረግ እንዳለባችሁ፣ ሴቶቻችሁ እርሻዎቻችሁ ናቸውና እንዴት ማረስ እንዳለባችሁ የተጠቀሰ አለ። መወለድ እሱ አሳፍሮ ከሆነ፣ የዘር ሐረግን መጥቀስ አሳፍሮ ከሆነ ሙሐመድ እንዴት ወሲብ ማድረግ እንዳለባችሁ ተጠቅሷል። ሴትን ከነካችሁ ወይም ሽንት ቤት ከገባችሁ በአፈር ታጠቡ የሚል ተጠቅሷል። እሱ አሳፍሮ ከሆነ ቅማል ካለባችሁ በግ ረዱ ወይም ላም ረዱ የሚል ጥቅስ ተጠቅሷል። እሱ አሳፍሮ ከሆነ አንዲት ሴት ለመስደብ፣ አንድን ሰውዬ ለመስደብ እንጨት ተሸካሚ ተብሎ ስድብ ተጠቅሷል ቁርአን ውስጥ። የዘር ሐረግ አሳፋሪ ሆኖ እነኚህ ማሳፍሩ ከሆነ ይገርመኛል። ከቤቴ ውጡልኝ የሚል ጥቅስ ተጠቅሶ የዘር ሐረግ
መጽሐፍ ቅዱስም ላይ እኮ ማለት ነው ህፃናትን ግደሉ፣ ሽማግሌዎችን ግደሉ፣ ሴቶችን ግደሉ የሚል አለ።
እሱ ሌላ topic ነው። አሁን ስለ ግድያ ከሆነ ደግሞ አይ፣ ስለ ግድያም ተሆነ ልጨምርልህ።
ያንተ እንዳረዳድህ ነው፣ እንዳረዳድህ ነው።
ሱረቱ አንፈል 39ኛው አያ ላይ፣ ሱረቱ በቀራ 290 ላይ፣ ሱራ 9:29 ላይ፣ ሱራ 9:5 ላይ ልጨምርልህ።
እኮ ምንድን ነው የሚለው? እየገለጽከው
33 ላይ ስለ ግድያ ተቀምጦልሃል ማለት ነው። አሁን topic ኣችን
ያማ ህግ ነው፣ የተፈጥሮ ህግ ነው ያ ነገር ማለት ነው። በዓለም ላይ እየተፈጸመ ነው ያ ነገር ማለት ነው። ያ ነገር አላህ ያዘዘው በዓለም ላይ እየተፈጸመ ነው።
Boss boss።
No.
ስለ ወሲብ possession የጠቀሰ መጽሐፍ፣ እንደዚህ አድርገህ ወሲብ አድርግ ብሎ የጠቀሰ መጽሐፍ፣ ሴቶቻችሁ ለእናንተ እርሻ ናችሁና እርሻችሁን በፈለጋችሁ እረሱ ብሎ ሲጠቅስ እንደ ቅዱስ መጽሐፍ እዛው የዘር ሐረግን መቁጠር ግን እንደ ስህተት የምቆጥርበት ወይም የሚያሳፍር አድርገህ
እዛ ላይ ኒሳኡኩም የሚለው ማለት ነው የመርሳት ኒዕማ የተሰጣችሁ ነው፣ ሴቶችን አይደለም እዛ ላይ የተገለጸው። ኒሳኡኩም ማለት ኒስያን ማለት መርሳት ነው፣ መርሳት ነው። No, መርሳት።
ወንዶችን ነው?
መርሳት፣ መርሳታችሁ እርሻችሁ ነው ነው ያለው። መርሳት፣ የመርሳት እንትን።
ክፈተው ክርስቲያን፣ ክፈተው ክፈተው። በቀራ ላይ፣ በቀራ 200
I'm sorry about መረዳት የምትፈልግ አይመስለኝም። ስለዚህ ጉንጭ ማልፋት የሚሆነው። አመሰግናለሁ።
Boss እንዳወጣ መርሳት
ኒሳኡኩም ሐርሱን ለኩም እርሻችሁ ነው። አዎ፣ ያ እርሻ ማለት ነው። አንተ ያንን ነገር በመርሳትህ ማለት ነው።
እርሻ ናችሁ፣ እርሻችሁን በፈለጋችሁ ሁኔታ እረሱ። ሴቶች ይረሳሉ፣ ከዛ እነሱ ይታረሳሉ እያልከኝ ነው።
No, አይደለም። እንደዛ የሚባል የለውም። እንደዛ የሚባል የለውም። አንተ የመርሳት አቅምህ ማለት ነው ለአንተ ኒዕማ እንደሆነ፣ እንደ እርሻ እንደሆነ፣ መክሰብ እንደምታገኝበት፣ ያንን ነገር በመርሳት ብዙ ነገሮች እንደምትመራመር ነው። ያ ነው ግልጽ አድርጎ የተቀመጠው ማለት ነው። ለማንኛውም ስለዚህኛው እንዳስረዳ የምትፈልግ ከሆነ ማህፀን ስለሚለው፣ no.
ላይ እንሄዳለን።
ማህፀን ስለሚለው
ምንድን ነው የሚለው ይህ ክፍል? ምንድን ነው የሚለው ይህ ክፍል?
ማህፀን ስለሚለው።
ምንድን ነው የሚለው ይሄ ክፍል? መርሳት ነው የሚለው ወይንስ ሴቶቻችሁ ለእናንተ እርሻ ናችሁ እርሻችሁን እረሱ ነው የሚለው?
No. No, ሴቶቻችሁ እርሻችሁን አይደለም የሚለው፣ ኒሳኡኩም ነው የሚለው። ኒሳኡኩም ማለት ኒስያን ማለት መርሳት ነው። ያ በዛ ነው የተወሰደው።
አይደለም። ኒሳኩም ማለት መርሳት ማለት አይደለም። ማስረጃን አውጣልኝ። የትኛው ሙፈሲር ነው?
እየነገርኩህ እኮ ነው።
ማስረጃ
እኔ በሙፈስር አላምንም። ሙፈስር ቢያስፈልገው ኖሮ ማን ነው?
እኔ
ይሄ የለም፣ እንደዚህ የሚባል ነገር የለም። እንደዚህ የሚባል የለም።
Please፣ ሁሉን ሸምጥተህም አይሆንም። በቃኝ እስክትል እኔ ማስረጃ አመጣልሃለሁ። በደምይህ ንግግር ፈስርልሃለሁ። አንተ ዳኢፍ የሆነ ሐዲስ አምጣልኝ። ቆይ፣ አትሳቅ፣ አትሳቅ።
ይኸውልህ ሀዲስ ምናምን የለውም። ቁርአን ቢፈሰር
ቆይ፣ እኔ ይኸውልህ ሰሂህ ሐዲስ
ስለማይፈሰር ነው ያስቀመጡት። ገባህ?
ሰሂህ አይደለም ደኢፍ ሐዲስ አምጣልኝ። ኒሳኩም ማለት መርሳት ማለት ነው፣ አይምሮ ዝግመት ማለት ነው ብሎ ያስቀመጠ ሐዲስ ደኢፍ አምጣልኝ።
ሀዲስና ቁርአን ምን አገናኘው? ምንም እኮ አይገናኝም።
ይህንን የሚፈስር አምጣልኝ። ማን ነው እንደዛ ብሎ የፈታልህ? ማን ነው የፈታልህ?
ይሄ እንደዛ ብሎ ይፈታልህ የሚባል የለም። ይዘቱ ተቀምጦልሃል።
በቃ በቃ፣ አረብኛ ሁሌ መደበቂያችሁ ነው፣ ውሸት ነው። አዎ። Warning ሰጥቶኛል። Sorry.
Thank you, thank you.
Thank you አልክ። Warning ኡ ነው። Okay፣ አቡበከር እንኳን ደህና መጣሽ።
Link አንድ ጊዜ እና copy link አድርጉት። ቢያንስ 50K ያሳልፉት እንጂ copy link ኡን የእኛ ልጆች ገና ነው፣ በጣም 35K ነው እና እንዳያቋርጡ እንዳይረብሽ copy link እያደረጋችሁ ቀጥሉ። እፎይ።
Okay፣ አቡበከር እንዴት ነው? ሰላም ነው?
አለው አለው። ሰላም ናችሁ?
አለን። Okay፣ አካላት አሉት ብለህ ታምናለህ?
እኔ ልማር ነው የመጣሁት።
መልካም። እሺ፣ ፈቱዲን ኤንዞ ኤድንኬንዞ የሚባል ዘፋኝ አለ። ኤንዞ ፈቱዲን እንኳን ደህና መጣ። ይሰማል ፈቱዲን? አሁን የእንትና ካያችሁት ትንሽ አስቸጋሪ የሚያደርገው ምንድን ነው? እሱ ለውይይት አንዳንዴ መረጃዎች ማናቀርብ ከሆነ አይ እኔ በራሴ ፈስራለሁ እንደዚህ ብለን ምንፈስር በራሳችን ነው የምንተረጉመው ካልን በጣም አስቸጋሪ ነው። የዋሃብያዎችን አቂዳ አይቀበልም። ነገር ግን እነሱም ገነት ይገባሉ ብሎ ያምናል። ክርስቲያኖችም ገነት ይገባሉ ብሎ ያምናል። ሰው መከራከር እኮ አይጠበቅበትም ይሄ ልጅ። እኔ ክርስቲያን ነኝ፣ ገነት እንደሚገባ እኔ ካመነ እኔም ገነት ገባለሁ በእሱ አስተምሮ። እኔ ክርስቲያን ሆኜ ገነት ገባለሁኝ እንደሱ አስተምሮ ማለት ነው። ሰው ከኔ ጋር መከራከር እኮ አይጠበቅበትም። አግኝታችሁኝ ከሆነ point እኔም ገነት ስለምገባ
Yeah፣ ምንም መከራከር አይጠበቅበትም። ሁሉም ሰው መልካም
ቁርአኑ እኮ ነው የሚለው። ቁርአኑ ላይ ሱረቱ በቀራ ላይ ከ60 እስከ 64 ምናምን ባለ አካባቢ ላይ ክርስቲያኖች ነሳራዎች እና አይሁዶች ይገባሉ ይላል። ሀዲሱ ደግሞ በግልጽ ክርስቲያኖች 72 ቦታ ይከፈላሉ፣ ከ72ቱ አንደኛይቱ ክፍል ገነት ይገባሉ ብሎ ነው ያስቀመጠው ሀዲሱም። ሙስሊሞቹ እንደውም የእኛን ያህል የመግባት እድል የላቸውም። በሀዲሱ መሰረት ደግሞ እኛ የተሻለ ገነት እንገባለን። So አሁን ይህንን ያምነዋል፣ እሱም ገነት እንደምንገባ ያምናል። ስለዚህ ብሳሳትም ምንም ብልም መከራከር የለበትም። በቃ ሁሉም ገነት ይገባል ብሎ ካመነ አንድ ሰው ማለት ነው። ፈቱዲን ይሰማል? ፈቱዲን።
ይሰማል። ትንሽ
ምን አልከኝ? እሺ፣ አብደላ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
መልካም። የቤት ጥያቄያችንን ሰምተው ነበር?
አይ፣ አሁን ነው የገቡት።
መልካም። አላህ አካላቶች አሉት ብለህ ታምናለህ?
ማለት?
እጅ፣ ባት፣ እግር ምናምን እንደዚህ።
ያው ቁርአን ላይ የተጠቀሱትን እንደተጠቀሱት እንቀበላለን።
መልካም። አላህ እጅም የለውም፣ እግርም የለውም፣ ፊትም የለውም፣ ዓይንም የለውም፣ ከአርሽም በላይ ነው አንልም፣ ከአርሽም በላይ አይደለም ብለው የሚሉ ሙስሊም ናቸው።
እ?
አላህ እጅም እግርም የለውም የሚሉ እናንተ ደግሞ የማንንም የማይመስልም ቢሆን አላህ እጅ አለው፣ እግር አለው፣ ፊት አለው፣ ዓይን አለው ብለህ ታምናለህ። የማንንም አይመስልም አለው ግን ብለህ ታምናለህ።
ያው ቁርአን ላይ የተጠቀሰውን እናምናለን። ليس كمثله شيء وهو السميع البصير።
መልካም። አላህ ፍጥረትን ከፈጠረ በኋላ የጨረሰ ለታ ማህፀን ምንድን ነው ያደረገችው ታውቃለህ?
አይ፣ መጀመሪያ ጠየቀኝ ምን ነበር?
ተስማማን። በቃ እሱ ጋር ቁርአን ላይ የተጠቀሱት ለምሳሌ እጅ አለው ከተባለ እጅ አለው ብለህ ታምናለህ።
አዎ።
ስለዚህ አላህ ይሄን ያለው ብለህ ነው የምታምነው።
አይ፣ ለምን ጥያቄን ወጥ ጥያቄ ለምን አትጠይቀኝም?
እኮ ያው ወጥ ላደርግልህ እኮ ነው፣ እየሰበሰብ ነው አቂዳ።
አይ፣ ብዙ ቦታ ገብተህ እየወጣ ስለሆነ ብዬ ነው።
ያ በደንብ አቂዳህን ለማወቅ ነው፣ ማለት እምነትም በደንብ ልወቀው ብዬ ነው። ባላ ላይ ያለ እምነት።
ያው እኛ ሙስሊሞች ነን።
فوق العرش استوى ለምን አትለውም? ቀላል ነው።
ያው እኛ ሙስሊሞች ነን። ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين ነው የሙስሊሞች አቂዳ ነው።
አንድ ነው አይደለ? ልዩነት የላችሁም ሁላችሁም
ማለት?
አንድ ነው። የሙስሊሞች አቂዳ ሁሉም አንድ ነው። ልዩነት የላችሁም።
መሰረታዊ ነገር ላይ ያው አንድ ነን። አተረጓጎም ላይ ነው ልዩነታችን ያለው እንጂ መሰረታዊ ነገር ላይ አንድ ነን።
በአላህ ከተለያየ
ለምሳሌ أركان الإسلام፣ أركان الإيمان፣ ኢሕሳን ላይ ሁሉም ሙስሊም፣ ዓለም ላይ ያለ ሙስሊም ተመሳሳይ ነው።
Alright, let's go። አንተ የሚያሳስብህ ስግደቱ ቀኑ አምስት መሰገዱ አምስት ማጎንበሱ ነው። አላህ ላይ የተለያየ
No, no, no። አይ፣ አንተ ልጠይቅህ እሺ፣ እስልምና ውስጥ ለመግባት ምንድን ነው መስፈርቱ? ንገረኝ እስኪ።
Please, please። ዋናው የእናንተ አላህ ላይ ከተለያየ አንድ መሆን ትችላለህ?
حبيبي፣ እየጠየኩ እኮ ነው፣ መልስልኝ። እስልምና ውስጥ ለመግባት መስፈርቱ ምንድን ነው? ንገረኝ።
አላህ ላይ ከተለያየ ምንም ይሁን እኔ መስፈርቱ አያስጨንቀኝም። አላህ ላይ ከተለያየ أركان of Islam ሳይሆን ቆይ።
አላህ ላይ አልተለያየንም حبيبي። አላህ ላይ አልተለያየንም።
መልካም፣ እንደተለያየ
እኮ መረጃ አምጣ። ተለያይታችኋል ያልክበትን መረጃ አምጣ።
ቆይ አንዴ አንዴ ማሂ ክርስቲያን ታዘጋጅልኛለህ? ለምሳሌ ነው ቃል የቅድሙ ቪዲዮ ታዘጋጅልኛለህ? ከሱ ሰውዬ ጋር አንድ ናቸው አይደላችሁ የሚለውን እናያለን። አሁን የወጣው ልጅ
No, no፣ ስለ እሱ አይደለም እያወራን ያለ ነው። እዚህ ጋር ስለ እስልምና ነው እያወራን ያለ ነው።
Please አዳምጥ ቆይ። ስለዚህ ዋና topic ኣችን ጋር እንመለሳለን። ነገር ግን ምንድነው ከሁሉ ጋር አንድ ነን ብሏል። ስለዚህ ቆይ አንዴ አብደላ።
አዎ፣ ዓለም ላይ ያለ ሙስሊም ሁሉ አንድ ነው።
እውነት ነው፣ አንድ ነው። በቃ ተስማማን።
አዎ፣ አላህ ላይ ልዩነት የለንም። አይ፣ ቅድም ያነሳው ጥያቄ ስላለ ነው። መረጃ አምጣ።
Please አዳምጥ፣ please አዳምጥ። ቆይ፣ የቀድሞ ልጅ የወጣው ካያችሁ ምን ብሏል? አላህ እጅ የለውም፣ አላህ እግር የለውም፣ አላህ ባት የለውም፣ አላህ ፊት የለውም፣ አላህ ከአርሽም በላይ አይደለም።
حبيبي፣ እስልምና በሰው አይመዘንም። ቁርአን ምን አለ?
ኧረ በእናትህ አትጩህ። ቁርአንም ሆነ ሐዲስም የመጣልህ በሰው ነው።
አይደለም፣ የጮህ የለም። ቁርአን አምጣ፣ መረጃ አምጣ። ሰው እንዲህ አለ።
Please አዳምጥ፣ ቆይ አዳምጥ።
እያዳመጥኩ እኮ ነው። ሰው እንዲህ አለ አትበላ። ቁርአን እስኪ ቁርአን አለ እንደዛ?
ሐዲስህንም ሰው ነው ያመጣልህ፣ እንስሳ አይደለም ያመጣው። ሐዲሱንም የተላለፈልህ በሰው ነው። ሐዲሱን የሰጡ ሰዎች ናቸው። Anyways ወደዛ topic ኣችን እንመለሳለን። በሰው አንመራም ስትል
ሰውማ ሰው ነው እኮ ያደረሰኝ እንጂ ያ ንግግር አስሉ
Please አዳምጥ፣ ቆይ አዳምጠው። ስለዚህ ሙስሊም ሁሉ አንድ ነው፣ ተስማምተናል። ከስር ያላችሁ በደንብ
አዎ፣ ሁሉ ሙስሊም አንድ ነው። አይደለም መጀመሪያ
Please አዳምጥ፣ አዳምጥ። አንተ እኮ እንስሳ ነህ አላልኩም።
መስፈርቱ መልስልኝ።
Alright እሺ። አሁን እንዴት debunk እንደማደርግ
አንድ ሰው ሙስሊም ነው የሚባለው ምን
ይሄ ሰውዬ ሙስሊም ነው አይደለም? ትመልስልናለህ።
ሰውዬው አይደለም። ስለ ቁርአን ስለ ሐዲስ እናውራ። ና ና መረጃ አምጣ። ቁርአን እንዲህ ሐዲስ
አዳምጥ። ቀጥል ክርስቲያን ቃል ቀጥል።
አንድ አይነት ወስፍ እንኳን አንድ አይነት ገለጻ ተደርጎላቸው ሙሸቢሃ በጠቅላላ ስለ አላህ ሲነገራቸው እንዲህ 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 ብለው ተቀምጧል፣ እንደዚህ ይወርዳል ይወጣል። እነሱ ይህን ማንሳታቸው ሁሉ
ሰውዬው አይደለም የጠየኳችሁ። ቁርአን ሐዲስ አምጣ።
እግሩን እንደዚህ ባቱን ይገልጻል እንዲህ እያሉ
ሙስሊም ለመባል አንድ ሰው ምንድን ነው የሚያስፈልገው ነው እንጂ ይሄ ሰውዬ እንደዚህ ነው፣ ይሄ ሰውዬ እንደዛ ነው።
ያ ተቀምጦ የሚያዳምጠው ሰው ባት ሲስል፣ ፊት ሲስል፣ እግር ሲስል፣ እጅ ሲስል፣ አይን ሲስል፣ አንዴ ሁለት አይን፣ አንዴ ብዙ አይን፣ አንዴ ሁለት እጅ፣ አንዴ ብዙ እጅ፣ ራሱን ግራ ነው የሚያጋቡት እኮ። ግራ ተጋብተው ግን ግራ እንዳልተጋባ የሚሆኑ ሰዎች ናቸው ሙሸቢሃዎች። ሐቂቃቸው እንደዛ ነው። እንደዛ ሆኖ መጨረሻ ሲወጣ በምን አይነት ነው እንደው አንድ አይነት ምስል ራሱ ይዞ የሚወጡት? ራሱ እንደው ሁሉም የራሱን ይሄ ነው ማለት ነው እያለ ሲሄድ፣ ሲገዛ፣ ሲሰግድ የሚስለው ያንን። እኛና እነሱ ምን አንድ አደረገን? ምን አንድ ያደረገናል? እኛ የምንገዛው በምናባችን ማንደርስበት አላህን ነው። ይሄ ነው ልዩነታችን በእኛና በእነሱ መካከል። ልዩነታችን ያልገባው ሰው ይማር። አረ እናንተ ደግሞ ምን ልዩነት ለምን አንድነት ኃይል ነው፣ አንድ ሁኑ ምናምን ይላል። አዎ አንድነት ኃይል ነው፣ ሐቅ ነው። ግን አንድነት ሲባል የውሸት አንድነት ሳይሆን የእሳትና ጭድ አንድነት አለ። እሳትና ጭድ አንድ ሲሆኑ አይታችሁ ታውቃላችሁ? አገናኟቸው እስኪ እንዴት አንድ እንደሚሆነው። የተለያየ አቋም ያላቸው፣ የተለያየ እምነት ያላቸው ሰዎች በምን መልኩ ነው አንድ የሚሆኑት?
የተለያየ እሳትና ጭድ አንድ አይሆንም። ይህ በነገራችን ላይ ተራ ሰው አለም አቡበከር ነው። የእኛም ጥያቄ ምንድን ነው? እንደዛ ብሎ የሚያምን ሰው ይሄ ሰውዬ ላኢላሀ ኢለላህ ብሏል፣ ሰላት ይሰግዳል፣ ጾም ይጾማል፣ ዘካ ያወጣል ምናምን ነው። ግን በአላህ ላይ ልዩነት አላቸው። አንድ አይደለንም። እሳትና ጭድ ነን። ሁለት የተለያየ እምነት ያለው ሰው እንዴት ነው አንድ ሊሆን የሚችለው? እና ዋሃብያዎች አንድ ነን የሚሉት ለፕሮፓጋንዳቸው ለራሳቸው እንትን ለማድረግ ነው። ቀጥል እፎይ።
ያ በነገራችን ላይ ለፕሮፓጋንዳ ነው ያለው ልጁ ራሱ እውነቱ ነው። ፕሮፓጋንዳ ለመሰብሰብ attention ምናምን ለመውሰድ ነው እንጂ ልክ እንዳልሆኑ አንድ እንዳልሆኑ ያውቁታል። አሁን ለምሳሌ እኚህ ሀጂ ሙፍቲ ናቸው። ሀጂ ሙፍቲ ማለት እንግዲህ ታላቅ ሼክ እንደሆኑ ታውቃላችሁ ሁላችሁም። እና እሳቸው ምንድን ነው ያሉት? አላህ ከአርሽ በላይ ነው ተብሎ ቢነገር ወይም ደግሞ አላህን ከአርሽ በላይ ነው የሚሉት ምንድን ናቸው? ካፊር ይባላሉ ወይ? ወይም ደግሞ አንድ ሙስሊም አላህን ከአርሽ በላይ ነው ብሎ ቢያምን ይከፍራሉ ወይ ብለው ተጠይቆ የመለሱት መልስ ስሙ።
ለመጨረሻ ማለት ነው እናሳጥረውና አላህን በቦታና በአቅጣጫ አንድ ሰው ከገለጸ እስልምና ውስጥ ይቆያል?
በቃ አንድ አጭር ቃል ነው የተናገሩት። ባይዘ አላህን በአቅጣጫና በቦታ የሚገልጽ ይከፍራሉ ወይ ሲሉ ይከፍራል ነው ያሉት ተብለው ሲጠየቁ፣ እዚህ ጋር መጥቶ ግን አንድ ነን ይላል።
አሁን ያሉትን ሰምተዋል።
አዎ ይከፍራል ነው ያሉት። አልሰማሁም።
በቦታ አሁን እኔ ቤት አለ ካልኩኝ ምን ክዳለ መሰልክ? ፈውቀ አልዓርሽ እስተዋ የሚለው ከዓርሽ በላይ ነው።
አላህ ቦታ አንድ ጊዜ አላህ ቦታ ይፈልጋል አይፈልግም?
ከዓርሽ በላይ ነው የሚለውን ፈውቀ አልዓርሽ እስተዋ ነው የሚለው ከዓርሽ በላይ
ብለህ ነው የምታምነው? አላህ ከአርሽ በላይ ነው ብለህ ነው የምታምነው አንተ?
ፈውቀ አልዓርሽ እስተዋ ስላለ ከዓርሽ በላይ ነው ያለ።
አላህ ስለዚህ ቦታ ይፈልጋል።
ስለዚህ አንተ አላህ ከአርሽ በላይ ነው አለው። Okay። እሳቸው ደግሞ ምን ብለዋል? አላህ ከአርሽ በላይ ነው የሚል ከእስልምና ወጥተዋል ብለዋል።
ያሉትን ሰምተዋል። እሳቸው ያሉትን በቦታ
በቦታ ማለት አስደምጣለሁ። ሌላ ቪዲዮ ያላቸው ችግር የለውም። የእሳቸውን አምጣው ክርስቲያን የእሳቸው አለ ሌላ በቦታ አርሽን ይገለጻል።
الساعة 6 نفس الساعة 4 ساعة بس ما يقدر ما يقدر وين مؤال أنا بدور.
ሌላ የአንድ ደቂቃ አለ የእሳቸው።
የእሳቸው አንድ ደቂቃ ቪዲዮ አለ።
የሰው ንግግር ከምታመጡ ከነ መረጃው ለምን አታመጡ?
እኮ ያው መረጃ ሊመጣልህ ነው።
እሳቸው እኮ ሊሳሳቱ ይችላሉ።
Please መሳሳት ሳይሆን እምነታቸው ነው። እምነትን ከአንተ እሳቸው እኮ ደረጃ ያላቸው እንትን ያላቸው
አሁንም አላህ ከጊዜ የፈጠረ ጌታ ነው። አባት የለው፣ እናት የለው፣ ልጅ የለው፣ ሚስት የለው፣ ሁሉ የማይችል ቦታ የማይፈልግ ማለት ነው። አርሽም ላይ አይደለም ማለት ነው። አርሽ ላይ ነው ካለ ሰውየው ከዲን እስላም ይወጣል። አላህ ከቦታ
ምን አሉ? አርሽ ላይ ነው ካልክ ከዲነል ኢስላም ይወጣል። ድጋሚ ስሙት። አርሽ ላይ ነው ካልክም ከዲነል ኢስላም ትወጣለህ።
አርሽ ላይ ነው ሰውየው ከዲነል ኢስላም ይወጣል። አላህ ከቦታ የጠራ ጌታ ነው። አላህ ተከይፍ የጠራ ጌታ ነው። በግራ ነው፣ በቀኝ ነው፣ ከኋላ ነው፣ ከፊት ነው፣ ከላይ ነው፣ ከታች ነው አይባልም። ቦታም አይፈልግ ማለት ነው።
ያ ቅድም ቦታ ያለው አርሽን አይደለም ስትል አርሽ በላይ ነው፣ ከአርሽ አርሽ ላይ ነው ያለም ከእስልምና ይወጣል ሌሎች
ያ ምንድነው እሱ? ከስር ያላችሁ በደንብ አስተውሉ። እዚህ ገብተው አንድ ነን የሚሉ ምን ያህል እንደሚዋሹ፣ ምን ያህል ታማኝ እንዳልሆኑ ታዘቧቸው። አንድ እንዳልሆኑ እያወቁ፣ አይምሯቸው እያወቀ አንድ ነን ይላሉ። Anyways ማሂ፣ አላህ ፍጥረትን ፈጥሮ ሲጨርስ ማህፀን ተነስታ ልብሱን ጎትታ ነበር አይደለ?
እሱን አላውቀውም።
ክርስቲያን ክፈትለት እናሳየው።
አልመልስልህም።
ለምን መልሰው? ምክንያቱም ትፈራለህ። መልሰው፣ ይህንን አንብብና መልሰው።
ስለማላውቀው ለምን እፈራለሁ?
Okay፣ እንደዚህ ይላል እናንብብላ። After Allah completed creating the creation, the womb stood up and pulled at the lower garment of the Most Merciful። በጣም ብዥታ ነው። He said, "Stop that." አላህ ፍጥረትን ፈጥሮ ልክ እንደጨረሰ ማህፀን ብድግ አለችና የአላህን ቀሚስ ወይንም ከስር የሚለብሰውን ጎተተችበት ይላል። ከዛ እሱም እረፊ ይላታል። So የእኛ ጥያቄ ምንድነው? አላህ የለበሰው ልብስ የሚያረጅ ነው የማያረጅ ነው ወይንስ የሚቀደድ ነው ማይቀደድ ነው? ልብሱ ሰውነቱ ላይ የተሰፋ ነው ወይንስ እንደዚህ የሚጠለቅ ልብስ ነው? ይህንን ልብስ ዘላለማዊ ለብሶት ነው የሚኖረው ወይንስ አሁን አውልቆታል? ይሄ ልብስ ደግሞ አላህን ያካበበ ነው። የአላህን ያካበበ ከሆነ ደግሞ አላህ ፍጥረት ውስጥ ይገባል ማለት ነው። ፍጥረት ከሆነ ልብሱ፣ አይ ፍጡር አይደለም ልብሱ ካሉን ደግሞ ምንድን ነው እሱ? ልብሱ አካሉ የተለየ ነው ወይ የሚጎተት ለብቻ? አላህ ቀሚስ ነው ወይ የሚለብሰው ወይንስ ሱሪ ነው? ማህፀንስ ምንድን ነች? ማህፀንስ በምኗ ነው የጎተተችው? ይህና መሰል ጥያቄዎቻችን ናቸው። ክርስቲያን ምንድን ነው ልታሳየን የፈለግከው አለ? ክርስቲያን mute ላይ እና እነኝህን ጥያቄዎች እንድመልሱልን እንፈልጋለን። በዚህ ጉዳይ ላይ አላህ ያለውን ሁሉ እናጸድቃለን ብለዋል። Gonad አለው፣ እንትን ወገብ አለው አላህ።
ፈልገን ያስገባኝ።
ወገብ አለው አላህ። Okay፣ ከወገቡ ጋር ያለችውን ልብሱን ነው የጎተተው።
ጨርሳለሁ። እሺ እፎይ።
ምን አልከኝ ከድር?
ስጨርሳለሁ እፈልጋለሁ።
በሰላም ነው። የማንቼ ደጋፊ ኳስ እንድንጫወት እንዳይወጣ።
ምን እንዳንተ ሸዋዬ ነኝ እንዴ ኳስ ምጫወት? እኔ የምትጠይቀኝን እመልስልሃለሁ፣ ግን የሌለ መልስ ምናምን ስድብ እንዳታስከትል። እኔ አልሰድብህም። በስነ ስርዓት ትመልሳለህ።
እሺ ቀጥል። አሁን ማሂ ትቀጥላለህ ወይንስ ከድር ይቀጥል?
እሺ አሁን ያመጣው ከድር ትቀጥላለህ? አውራሽ።
ሱረቱን ምን ላይ ነው ንገረኝ።
ከድር ቀጥል።
ቁርአን አይደለም ያወራው፣ ስለ ቁርአን አለ።
ሱረቱ ምን ላይ ነው ያለው ንገረኝ። እፎይ።
ያው ተከፍቶልሃል፣ ክርስቲያን ከፍቶልሃል።
ተርጉሞ።
ወደ ምን ነው የሚተረጉመው?
ወደ አማርኛ።
ሸዋዬ ነህ እንደ እንግሊዝኛ አልችልም።
አልችልም። አዎ ለምን መተርጎም ይከብዳል? ተርጉምና እንደዚሁ እንዳለ
ሸዋዬ አልመሰልከኝም። At least የእንግሊዝ ፕሪሚየር ሊግን ጨዋታ ስታይ በአማርኛ ተርጉመውልህ ነው።
ኦሆ አያ አታምን።
ሌላ ፖለቲካ ታውራ በእናትህ።
ተርጉም ተባልካ ለምን ሌላ ቦታ ትሄዳለህ? ተርጉም።
አይ ሸዋዬ ቅድም ስላለ ሸዋዬ ትርጉሙ ምን እንደሆነ በዛው እንዲነግረኝ ነው። እንግሊዝ ፕሪሚየር ሊግ ማንቸስተር
እሺ እኔ ነኝ ሸዋዬ። ተርጉም እኔ ነኝ ሸዋዬው።
መልካም ሸዋዬ ከሆንክ ተርጉምለት ወደ አማርኛ።
ኧረ ይሄ ልጅ የተረገመ።
አንብብ ሸዋዬ አንብብ እስኪ ነው ከድር ማለት
ሱረቱል ምን ላይ ነው ንገረኝ፣ ንገረኝ። ሱረቱል ምን ላይ ነው? ሱረቱን ለምን አልነግረኝም? ሱራውን እንዲህ
ተፍሲር ታውቃለህ? ተፍሲር ኢብን ከቲር እስኪ መጀመሪያ አንብበውና ተፍሲሩን አውጣልሃለሁ። ምን ይላል መሰለ? አላህ ፍጡርን መፍጠሩን ከጨረሰ በኋላ ማህፀኑ ተነስታ የአራህማንን የታችኛውን ልብስ ጎተተች ይላል። አራህማን ልብሱ ምን አይነት
ትርጉሙ ይመቸው። ማህፀኑ ተነስታ which is ማህፀኑ ከተባለ ያለ ማህፀን ነው የሚሆነው። ማህፀኑ ብድግ ብላ
አላህ ፍጡሩን መፍጠሩ ከጨረሰ በኋላ ማህፀኑ ተነስታ
መፍጠሩ እኮ ነው እያለ ያለው። አንተ መፍጠሩ እያለ አላህ ጋር ትሄዳለህ። አየህ፣ መፍጠሩ እያለ እንዴት አላህ ጋር ትሄዳለህ?
መፍጠሩን
ከጨረሰ በኋላ።
ሸዋዬ ጨርስ። መፍጠሩን።
አይ ቆይ፣ አላህ ፍጡር መፍጠሩን ከጨረሰ በኋላ ማህፀኑ ተነስታ አልረስ
ይህ እኮ ጫፍ ይዘህ ነው የምታወራ ያለው። ስለምንድን ነው የሚያወራ
ቆይ እኮ ምንም በቃ አላ ቆይ አንድ ነገር ልጠይቅህ። አንተ አሁን ማለት ነው የማይገናኝ ነገር ነው እያልክ ያለው። እኔ አሁን በግልጽ ልጠይቅህ። ስማ፣ እግዚአብሔር ማለት ነው። እፎይ በእናትህ አዳምጥ።
የሚያወራ ያለው?
ሰው እንደሚያዳምጥ አዳምጥ። አንዳንዴም
አንብብና ተርጉም። ይሄንን አማርኛውም ይተርጎምልህ ወደ ምን ይተርጎም ሸዋዬ?
እሺ አንተ ኧረ በእናትህ ትልቅ ሰው ነህ።
አንብብ።
ሰው የሚጠይቀን አንተ እኮ እግዚአብሔር እኮ ከአምላኬ ወደ አምላካችሁ ግልጽ እኮ ነው። አንተ እዚህ ጋር ማህፀን የሚለው ሌላ ቦታ ወሰድኩ። አየህ።
አንብብ። ምንድን ነው እያለን ያለ? ይህን ክፍል አንብብና አስረዳን።
አላህ ከፍጡር መፍጠሩ ከጨረሰ በኋላ ማህፀኑ ተነስታ
ያደናግረ በለው።
ኧረ ወላሂ አልደናገርለትም። ዝም ብሎ ነው። ሰው ደግሞ ወላሂ ማዳመጥ አትወድም።
የሴት ስም ይዘህ ቢያንስ እንደ ወንድ ሁን። ስምህ የሴት ነው።
ስጠይቀኝ እኮ እየመለስኩልህ ለምን አትመልስም? መጀመሪያ
አንብብ። እሺ ምንድን ነው የሚለው?
እኔ ሳወራ ለምን ዝም አትልም? ለምን የሆነ ትወራጫለህ? በቃ ምን ያንቀጠቅጣል?
እውነት ነው። ቀጥል። እሺ። በጣም ፈርቼ ነው። አንብብና አስረዳን።
ፈርተህማ ነው። ይኸው ጥሩ ከጨረሰ በኋላ አሁን እኮ አላህ ማህፀን አለው የሚል የለም እዚህ ጋር። አየህ፣ መፍጠር ፍጡሩን መፍጠሩ ከጨረሰ በኋላ ማህፀን ተነስታ የአረህማንን የታችኛውን ልብስ ጎተተች። እሺ ምን?
ማህፀኑ ነው ማህፀን ነው የሚለው? ማህፀኑ ነው የሚለው ወይስ
ማህፀኑ ምን ይሁን? እሺ ማህፀኑ ይላል። እሺ ምን ብለህ ተረጎምኩ አንተ?
የማን ነው ማህፀኑ? የማን ነው ማህፀኑ? የማን ነው ማህፀኑ?
የፈጠረው ነው። የፈጠረው።
ትርጉም
የፈጠረው።
ማን ነው እሱ? ማን ነው እሱ?
አላህ የፈጠረው እያለ እኮ ከፍጡር
ፍጡርን መፍጠሩን ከጨረሰ በኋላ
ከጨረሰ በኋላ መፍጠር ከጨረሰ በኋላ
ማህፀኑ እኮ ማህፀኑ የፈጠረው ፈጣሪው ማን ነው? አላህ።
ሰፊ ነገር ይዘህ ለምን አትከራከርም? ለምን አጭር ነገር ሰፋ አታደርገውም?
ቆይ።
ቃል አንድ ነገር ልጠይቅ።
ቆይ ቆይ። ስለዚህ ቆይ።
ኧረ ወይኔ በዚህ ልክ ይደደባል።
ማህፀኑ የተባለው የማን ማህፀን ነው?
የፈጠረው።
የአላህ ማለት ነው።
የፈጠረው አላህ ፈጥሮ እንዴት ይፈጠራል? አንተ
ስለዚህ ማህፀንን ፈጠረና ማህፀን ደግሞ ብድግ አለና አላህን ቀሚስ ጎተተበት እያልከኝ ነው?
ኧረ በእናትህ እፎይ፣ ኧረ ጫፍ ነገር እያያዝክ አትከራከር። እፎይ ጫፍ እያያዝክ ለምን ትከራከረ? ግልጽ ለምን ነገር አትከ በግልጽ ለምን አትከራከርም?
እሺ ተስማማሁልህ። ተስማማሁልህ። ማህፀኑ የተባለው የአላህ አካል ሳይሆን አላህ የፈጠረው ማህፀን ራሱን የቻለ entity፣ ራሱን የቻለ አካል ሆኖ ግን በአላህ የተፈጠረ ልስማማለህ። ከዛ ይሄ ማህፀን ብድግ ብሎ ምን አደረገ ነው የሚለው?
አንተ እኮ አሁን ማለት ነው ጩጬ ነገር ይዘህ ከምትከራከርና ሰፋ አድርጎና ከጠይቀኝ ይቺን ጫፍ ጥቅስ የመሰለች ነገር ማለት ነው።
ይሄ ማህፀን የማን ነው ማህፀን?
ሲጀመር እንትን ነው፣ ግልጽ አልሆነለትም። ሲጀመር አላወቀውም። በመላምንት ስለሆነ እየሄደ ያለው።
ያ ለምን መሰለ? በመጀመሪያ እኛ በስርዓት እንተርጉምልህ ስንለው attacking ገና እንደገባ አንተ ሸዋዬ፣ አንተ ምንም አታውቅም መሀይም ምናምን ብሎ ጀመረ። ላላዋቂ ሰነፍ እንደ ሰነፉ መመለስ፣ አላዋቂ እንደዛው እንዳመጣጡ መመለስ፣ ይሄ የእንትን ልምድ ነው።
እሺ መሀይብ ካልክ ይቅርታ።
So ትርጓሜው በቀጥታ ምንድን ነው? እሱ ማህፀኑ
ይቅርታ አልኩህ። አንዴ ለምን mute ታደርገኛለህ?
Please አዳምጥ። እንግሊዝኛውን እንተርጉምልህ በስርዓት።
እሺ እኔም እጠይቅሃለሁ ስጨርስ።
ጎግል Please ተረጋጋ። ቆይ ጎግሉ ሲተረጉም ያሳስተዋል። So ቅድም በስርዓት ተርጉሜው ነበረ። ምንድን ነው የሚለው በስርዓት እንግሊዝኛው? After Allah creating the creation፣ አላህ ፍጥረትን ከፈጠረ በኋላ፣ ከጨረሰ በኋላ፣ the womb stood up፣ ማህፀን ተነሳች ይላል። ተነሳ ማህፀኑናል ብድግ አለ። And pulled at the lower garment of the Most Merciful፣ ከዛም የአላህን የታችኛውን ልብሱን ጎተተ ይላል።
ሐዲስ ነው ቁርአን?
ተፍሲር እብን ከሲር።
ስለምንድን ነው የሚያወራ ያለው?
ወንድሜ ስለ ቁርአን አውራ።
Okay፣ በሀዲስ ልድገምህ። ሀዲሱን አውጣለህ ክርስቲያን።
ስማ።
No፣ አርእስቱ ስለምንድን ነው የሚያወራ ያለው?
ሐዲስ ብለህ ቡሃሪን የዘገበው እንዳትል።
አይ አዳም።
አሁን በስነ ስርዓት መልስ።
ምን ሀዲስ ብለህ ምን?
ስለምንድን ነው የሚያወራ ያለው?
አዳምጥ። ምንድን ነው ያልከው ከድር?
ቀጥል ቀጥል፣ እየሰማሁ ነው። ቀጥል።
በቡሃሪ ልድገምህ፣ እንደውም ቡሃሪ ስትል ስለሰማሁ ማለት ነው።
እፎይ።
እንደዚህ ይላል።
ስማ።
አዳምጥ አዳምጥ። ስለምንድን ነው የሚያወራው ይለኛል። አላህ ፍጥረትን ፈጥሮ ሲጨርስ እያልኩ እያስረዳሁት ማሂ ምንም የሚያውቀው ናውላው የለውም። The prophet said፣ ነቢዩ እንዲህ አለ፣ Allah created his creation፣ አላህ ፍጥረቱን ፈጠረ። And when he had finished it፣ ከዛም ሲጨርስ አለ፣ the womb got up and caught hold of፣ አይታይም። አንብበው ክርስቲያን፣ አይታይም።
Okay እሺ። The prophet said, Allah created his creation and when he finished it፣ አላህ ፍጥረትን ፈጠረ። ከዛ በኋላ ከጨረሰ በኋላ the womb ማህፀን፣ the womb got up and caught hold of Allah፣ ማህፀን ተነስታ አላህን ያዘችው። By the way አላህ ነው ደግሞ የሚለው እዛ ጋር ደግሞ የአላህ ጋር ምንታ እዚህ ጋር ደግሞ ማህፀን ብድግ ብላ caught hold of አላህ። ይኸው በቡኻሪ ሀዲስ ደግሜልሃለሁ ማለት ነው።
ከድር ተመለስ።
እፎይ እፎይ።
ስሜ ነው።
ስለ አንተ አንዴ ልጠይቅህና መልስልኝ በስነ ስርዓት ማለት ነው።
አሀ፣ አንተ ምላሽ የለህም?
አዎ እሺ፣ አንዴ
ምላሽ የለህም በቃ። ስለዚህ ማህፀን፣ ቆይ፣ ይቺ ማህፀን ምን ብለህ ፈታሃል?
ልጠይቅህ፣ ጉድ ይፈላ፣ ልጠይቅህ።
ስለ ማህፀን
የዮሐንስ ወንጌል ምዕራፍ 20 ቁጥር 17 ምን እንደሚል ብቻ እዚሁ ስልክ ላይ ክርስቲያን ክፈተው።
ምንም አይልም።
ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ክፈተው።
እነግርሃለሁ። በቃሌም እነግርሃለሁኝ፣ ችግር የለውም። ነገር ግን Topic ኡ ላይ focus አድርግ።
ክፈተው። ከፍተህ ተንትነው።
Topic ኡ ላይ focus አድርግ ቅድሚያ። ይህ ጥያቄ ሆኖብህ ከሆነ
ከፍተህ ተንትነው። ወይኔ።
በኋላ መልስልሃለሁ። ተረጋጋ። ክርስቲያን ቀጥል፣ አንብበው እሱን ክፍል።
ኧረ ቢስሚላህ።
By the way comment ላይ comment እያደረጉልህ ነው። ጥያቄን ሁላ ያውቁታል አንተ። እሺ፣ Allah created the creation
የኖረ ጥያቄ ነው።
አይ ልጁም I think እንደዛ አይነት ገብቶ ይጠይቃል መሰለኝ እና ብዙ ጊዜ ሳይመለስለት አይቀርም። Allah created the creation and when he had finished it, the womb got up and caught hold of ሐቋ or waist of Allah። By the way ይቺ ማህፀን ተነስታ ምንድን ነው ይላል እዚህ ጋር? የአላህን gonad ነው ያዘችው፣ ወገቡን ነው ያዘችው፣ ወገቡን ያዘችው ብሎ ይናገራል። So ይሄ ቃል ደግሞ ምንድን ነው? የአላህ ባህሪ ነው ብለው ሙስሊሞች ያምናሉ። The word ሐቋ or ሀጅዛ used in this hadith render it one of the text addressing the attribute of Allah። ይሄ ከአላህ ባህሪያት ውስጥ አንዱ ነው። ወገብ፣ አላህ ወገብ አለው። ወገቡን ደግሞ ውስጥ ቀሚስ ለብሶ ቀሚሱን ደግሞ ማህፀኗ ይዛ ጎትተዋለች። ስለዚህ አላህ ወገቡ ላይ የታጠቀ ቀሚስ አለው ማለት ነው። ለሙስሊሞች የቅያማ ቀን ባቱን ገልጦ የሚያሳይበት ቀሚስ አለው። ስለዚህ ይቺ ቀሚስ ምንድን ነች? ፍጡር ነች ወይስ ፈጣሪ? ፍጡር ከሆነች አላህ ፈጣሪ የሆነው አካሉ በፍጡር ይሸፈናል፣ ተሸፍኗል። ሞቼን ነው የምንጠይቃቸው።
Okay ኤንዞ እንኳን ደህና መጣ። I think ሙስሊም ነህ ክርስቲያን ነህ?
የእኔ ሳመልስ ለምን እዛ ትሄዳለህ? መልስልኛ።
ከድር መልስልሃለሁ የመጨረሻ ላይ አልኩህ።
ለምን አሁን አትመልስልኝም?
Please።
ለምን አሁን መጀመሪያ መልስለት ሌላ ሰው አታስገባም እንዴ?
ቆይ አንዴ።
እኔ ክርስቲያን ነኝ።
ክርስቲያን ነህ ሙስሊም ነህ?
ማንን ነው?
አያ መመለስ ሲያቅትህ ሌላ ቦታ ትሄዳለህ። እኔ መልሰህ እኮ ሌላ ሰው ማስተናገድ እፎይ።
I think ከ topic ባንወጣ መልካም ነው።
እንደ አንተ
Topic ኡን በደንብ እንሄድበት። Interesting ነው።
ከድር ደግመህ ካነሳ አወርድሃለሁ። ሌላ topic ውስጥ አትግባ። እዚህ ላይ ምላሽ
ከፈለከ አውርደው እባክህ፣ መልስ ተው። ከፈለከ አውርድ እባክህ። መልስ አትተውም እንዴ?
አትጩህ፣ አትጩህ። ስለዚህ የተጠየቀው መልስ።
ማለት እኮ አንተ መጀመሪያ መልሱ መልስለት፣ መልስልኝ እያለ አይደል እንዴ?
ምንም መልስ የሚያስፈልገው ነገር አለ።
አንተ ብቻ የምጠይቀው ምንድን ነው? የጠየቀ መጀመሪያ መልስለት።
ሁላችሁም Record አድርጉት።
እባክህ እባክህ mute አድርግ። ቆይ።
ከፈለከ አውርድ።
ማህፀን አሁን ከአላህ ጋር ተጣብቃ ነው ያለችው። ከዛ በትንሣኤ ቀን ደግሞ the womb will be placed on the day of resurrection Curved like spinning wheel፣ ልክ እንደ ጎማ፣ እንደ ተሽከርካሪ ጎማ እየተሽከረከረች ትመጣና ምን ትላለች? Speaking with an eloquent fluent language፣ ምንድነው? በጣም በቃ ግልጽ በሆነ ቋንቋ ትናገራለች። ማህፀን፣ ይቺ ማህፀን አሁን የት ነው ያለችው? ከአላህ አርሽ ስር ተጣብቃ ተቀምጣለች። በትንሣኤ ቀን ደግሞ በየውመል ቂያማ በጣም ቆንጆ ተናጋሪ ሆና ትነሳለች። እየተሽከረከረች፣ curved ክብ ሆና እየተሽከረከረች ትመጣለች። ልክ አላህ ፍጥረትን ሲፈጥር ይቺ ማህፀን ተነስታ ምን አድርጋ ነበር? የአላህን ልብስ ጎትታለች። የአላህን ወገቡ ላይ ታጠቃትን ልብስ ማለት ነው። እኛ actually ስለ ልብሱ ነበር የመጀመሪያ ጥያቄያችን የነበረው። ስለዚህ ማህፀን ፍጡር ከሆነ፣ ማህፀኗ ችግር ፍጡር ነች ብለው ተናገሩ። ያቺ ማህፀን ፍጡር ከሆነች የአላህን ቀሚስ ትጎትታለች ወይ? የአላህስ የተጎተተችው ቀሚስ ምንድን ነች? ፍጡር ነች ወይስ ምንድን ነች ብለን ነው ጥያቄ እየጠየቅነው።
ዘነጋ።
ይቅርታ፣ አንድ ነገር ላውራ።
فلما فرغ منه قامت الرحم.
ብዙ ማውራት ትችላለህ።
ስለምንድን ነው የሚያወራ ያለ? ይህን ሐዲስ ለምንድን ነው?
ያየ ነገር ስለ ፍጥረት፣ አላህ ፍጥረትን ጨርሶ ፈጥሮ ሲጨርስ ያለው
የሚያወራ ያለ ስለ ፍጥረት አይደለም የሚያወራ ያለ፣ ስለ ዝምድና ማቋረጥ እኮ ነው የሚያወራ ያለ።
ከሆነ እኛም ጨነቀን።
ስለ ዝምድና ማቋረጥ ነው የሚያወራ ያለ። አንተ ጫፍ ይዘህ ነው የምታወራ ያለ ሁል ጊዜ ጫፍ ይዘህ ነው የምታወራ ያለ። ይህን ጫፍ ይዘህ ማውራት ደግሞ ተወው። አርእስቱን ስለምንድን ነው እንደሆነ ታውቀዋለህ?
አስረዳ። የውድል ሰጠነ።
ዝምድና ማቋረጥ ደስ ይላል።
ማወቅ እንችላለን። ኢብን አባስ ምን ብሎ ተናግሯል? አላህ ጌታውን አይቶታል ወይ፣ ማለት ሙሐመድ ጌታውን አይቶታል ወይ፣ አላህን አይቶታል ወይ ብሎ ሲጠየቅ አዎ አይቶታል። እንዴት ነው የተጠየቅ፣ እንዴት ነው ያየው ተብሎ ሲጠየቅ ምን አለ? In the form of young man with a veil of pearl behind him። ምን ለብሶ? ልብስ ለብሶ ነው ያየው። Veil አድርጎ ነው ያየው። ስለዚህ ልብስ ለብሷል ማለት ነው አላህ። ምን አይነት ልብስ? አረንጓዴ ልብስ ለብሶ ሙሐመድ አላህን አይቶታል። ስለዚህ አላህ ልብስ ለበሰ የሚለው ምንድን ነው ማለት ነው? ይታመናል ማለት ነው። ሊቃውንቶች ያምኑታል። ይሄ የለበሰው ልብስ በቂያማ ቀን ደግሞ አላህ ይህን ልብሱን ገልጦ ባቱን እያሳየ ለሙስሊሞች ለእኔ ሱጁድ አድርጉ፣ ለእኔ ስገዱልኝ ይላል። ያቺ ልብስ ከተገለጠች በኋላ ሁልጊዜ ከዛ በኋላ አይለብሰውም፣ መልሶ ደግሞ አይለብሰውም፣ አይሸፍነውም። ያቺ ልብስ ምንድን ነች? ፍጡር ነች። አላህን ደግሞ መሸፈን የሚችል ፍጡር ልብስ አለ? ይህን ነው እኛ ጥያቄ እየጠየቅን ያለ ነው እኮ።
By the way እንትኑንም ይሸፍነዋል እኮ፣ ወገቡ ድረስ ብቻ ሳይሆን ባቱም ትሸፈናለች። ባቱንም የሚገልጥበት ስላለው ማለት ነው። ባቱንም ስለሚገልጥ ማለት ነው።
Uncover his shin የሚለው ሀዲስ ጋር ነው ማለት ነው።
የሚገለጠው አስቀድሞ ሲሸፈን ነው።
ግን ምንድን ነው ያለው ባቱ ላይ? ለምንድን ነው ባት መግለጥ ያስፈለገው? እፎይ።
ያማልላል አላህ ባት።
حدثنا خالد بن مخلد
እና ልክ
ክርስቲያኖ ሮናልዶ ይበልጣል።
قال:
ልክ ባቱን ሲያዩ ይወሰወሱና ይሰግዳሉ። ለዚህ ባት ብለው።
فرغ منه قامت الرحم فأخذت بحقو الرحمن، فقال له: مه؟ قالت: هذا مقام العائذ بك من القطيعة. قال: ألا ترضين أن أصل من وصل؟
حدثنا إسماعيل بن عبد الله قال حدثني سليمان بن بلال عن معاوية بن أبي
መዳ የከፈትክበት ቀደም ምንድን ነው ሱማይ? Okay፣ እጅ አለው አላህ?
አለው።
አባሽ እጅ አለው አላህ?
በፍጡራት አይገለጽም።
መልካም፣ እሺ።
እፎይ፣ አሁን አንተ ማለት ነው follow ምናምን ያበዛ እየመሰለ ማለት ነው መጥፊያን ነው እያቀረብክ ያለው ነው የማይሆን ነገር በማምጣት ማለት ነው።
Please, please፣ አታልቅስ፣ አታልቅስ። ሶፍት የለንም።
አቅርበው አሁን የጠየቀውን ጥያቄ።
አላህ የት ነው ያለው?
የጠየቀውን ጥያቄ አቅርበው።
አላህ የት ነው ያለው?
እግዚአብሔር አቤት ነው ያለው።
በሁሉ የሞላ በሁሉ አለ። አላህ
በሁሉ የሞላ በሁሉ ያለ ነው አላህ ሱብሃነሁ ወተዓላ።
Thank you አላህ።
እዚህ ቦታ የሚባል ቦታ ቀጠሮ ይዘህ ተሳፍረህ የምትጠይቀው አይደለም።
Thank you። ስለዚህ አላህ በአካል በሁሉም አለ። Right.
በአካል አንተ እግዚአብሔር አብ ሁሉም ቦታ አለ ብለህ ነው የምትጠቅሰው?
100%።
እግዚአብሔር አብ ነው ያላ ሲጀመር ምን ያውቃል?
አንተስ?
By the way ፈጣሪን ያየ የለም። ፈጣሪ ዋናውን ፈጣሪ ማለት ነው። አንተ እግዚአብሔር አብ የምትለው፣ እኛ ደግሞ አላህ የምንለው ኤሎሄ ተብሎ የተገለጸው
ታየ አልታየ አይደለም ጥያቄ።
ፈጣሪ ማለት ማንም ያየ
ታየ አልታየ አይደለም። አትደንግጥ፣ አትደንግጥ፣ አትደንግጥ።
ማንም ያየው የለም።
ታየ አልታየ ጥያቄ አይደለም፣ አልጠየቅንም።
የደነገጥከው አንተ የደነገጥከው አባቴ፣ አንተን የደነገጥከው።
ተረጋጋ።
ጥያቄውን አሁን የጠየቀው ጥያቄ ይመለስ።
ተረጋጋ።
ሌላው ማምጣት
ተረጋጋ እኮ ወደ እሱ እንድንመጣ እኮ ነው። ወደ እሱ እንድንመጣ አላህ
የጠየቀውን ጥያቄ ከቁርአን እንደሆነ ከሀዲስ እንደሆነ ተናገርና ማለት ነው። አረብኛውን አምጣው።
Please ተረጋጋ። በሁሉ አለ ወይ?
إن الله معكم أينما كنتم ይላል። በሁሉም ቦታ ማለት ነው። በእውቀቱና በችሎታው አለ። በሁሉም ቦታ በልብ ውስጥ የምታስበውን የሚያውቅ ጌታ ነው።
በዛት ነው የጠየኩህ።
በልብ ውስጥ بذات الصدور ዛት የለውም። ዛት የሚባል የለውም። ዛት የሚባል የለውም። ዛት የሚባል የለውም።
ቅድም አለው ለምን አልክ? ማሂ ማሂን ተከትላለህ ለምን አልክ?
ዛት እኮ ማለት በአካል የሚለካ፣ የሚቆጠር፣ የሚመዘን፣ ቦታ የሚይዝ የለውም።
አይ
ፈጣሪ የለውም።
ማሂ አለው ሲል
ፈጣሪ የለውም። ዛት የሚባል የለውም።
እንዳለው አንድ ነገር ልንገረው፣ ከነ መረጃ ነው የምሰጠው።
እንትኑን አውጣው፣ አውጣው፣ ጥያቄውን አውጣውማ።
ለምን ታጭበረብራለህ?
በእጄ ነው የፈጠርኩት አለ። ቆይ፣ ኢብሊስን በእጄ ነው የፈጠርኩ አለ። ምን አይነት እጅ አለው ግን እንደኛ አይደለም። ليس كمثله شيء።
እፎይ፣ ወደ ጥያቄው ዋናው መሰረቱ ርዕሱ ነው። ጥያቄውን አምጣው። ጥያቄውን።
ማሂ እያለህ ነው። ማሂ እያለህ ያለውን ስማ። አቡ ተረጋጋ። አቡ፣ ማሂ እያለህ ያለውን ስማ።
خلقته بيدي እኮ አለ።
ለፈጣሪ ማለት ነው እጅ ያለው እግር ያለው ተብሎ የመጣ የለም። የእሱን ማለት ነው ችሮታውንና ስጦታውን የሚያመላክትና እንትን ነው እንጂ ፈጣሪ በአካላት የተገጣጠመ እናንተ አምቼ ላይ የተገጣጠመ አካል አይደለም። አላህ ስብሐነሁ ወተዓላ ከዚህ ምድር ላይ ማለት ነው ምንንም አይመስልም። ማንም ያየው የለም። አይንም ማየት አይችልም። አበቃ፣ ተዘጋ። ከዚህ በኋላ ማለት ነው ሌላ ነገር መፈላሰፍ አብ እግዚአብሔር
ማን ጠየቀ? ማን ጠየቀ? ያልተጠየቅከውን አትመልስ። ይኸውልህ በ block ም ነው አቡ ተረጋጋ።
ያ ነው።
አቡ ተረጋጋ።
No, ጥያቄውን አሁን ወደ
አቡ ተረጋጋ። Profile ስለቀየርክ ቆይ ተረጋጋ፣ ተረጋጋ።
ማህፀኗ ማህፀኗ።
በደንብ አውቃለሁ፣ በደንብ አውቃለሁ።
ቀይሬ አይደለም፣ ይሄ ሌላ account ነው። ሀቢቢ Profile ሏን
ተረጋጋ፣ ተረጋጋ boss ተረጋጋ።
የእግዚአብሔር ሰው እባክህ ጥያቄዋን፣ የእግዚአብሔር ሰው ጥያቄዋን ጥያቄዋን
እባክህ ተረጋጋ፣ ተረጋጋ። ያልተጠየቅከውን ማን መልሳል?
ጊዜ የለኝም። ጥያቄዋን ታመጣት።
እሺ ከስሩን
እሺ ጥያቄዋን አምጣት። ጥያቄዋን አምጣት።
ከስር ትሆናለህ ወይንስ የተጠየቅከውን ብቻ ትመልሳለህ? ለምን ትጮኻለህ? አትጮህ። ደግመህ እንዳትጮህ፣ አትጮህ። ደንቆሮ የለም እዚህ ቤት ውስጥ፣ ሁሉም ጆሯችን ይሰማል።
እኮ ጥያቄውን ማለት መጮህ ነው እንዴ? ጥያቄውን አቅርበሃል። ሰዎች እንደገቡ እየጠየቅክ ነበር አይደለ? ጥያቄውን ስጠኝ። አበቃ።
ለምን ትጮኻለህ? በእናትህ አትጩህ፣ አትጩህ። ለምን ምን የሚያስጮህ ነገር የለም እኮ። ለምን ታጭበረብራለህ? ቅድም ይኸውልህ ከማሂ ጋር ተመሳስለህ ለማለፍ ሞከርክ። እኔ እንዳልሆንክ አውቄያለሁ። ምክንያቱም የትም እንደማታመልጠኝ ስለማቅ ማለት ነው።
No, አልመሳሰልም። እኔ ከማንም ጋር አልመሳሰልም። ሀቢቢ ጥያቄውን አምጣው።
ይኸውልህ ሚሳኩም ማለት እኮ አይምሮ ዘገምተኛ ማለት ነው ብለህ ቅድም የተረጎምክ ሰውዬ እኮ ነህ። ተሰምቶ ታይቶ ማይታወቅ this much እኛ stupid አድርገህ አትቁጠረን። አረብኛ ቃለው ብለህ ከፍ አደረግኩ።
እሺ ጥያቄውን ይሄን የማህፀኑን ጥያቄ
Please የቅድሙ ውሸት ሳያንስ አሁንም ደግሞ ሌላ ዋሽተህ ልትወጣ ስላሰብክ ነው።
1500 ሰዎች ከላይ እያያችሁ ነው። ይኸውና ለሌሎች ጥያቄ
ተረጋጋ። ቆይ አታለቃቅስ፣ አታለቃቅስ፣ ተረጋጋ።
ሲመጣ አያቀርብም። ጥያቄውን የሚመልስ ሲመጣ አያቀርብም።
Please ተረጋጋ።
ለማምታቻ የሚያመጣው የሚመልስ ሲመጣ አያቀርብም።
በእናትህ ተረጋጋ።
የሚመልስ ወባው ይነሳል።
አቦ በእናትህ አትጩህ። ተረጋጋ፣ ተረጋጋና አዳምጥ። Mute እያደረግኩ ነው። ተረጋጋ እባክህ። ሰው ኒሳኩም ማለት የአእምሮ ታማሚ የሆኑ ሴቶች ናቸው ብለህ ያልከን ሰውዬ እኮ ነህ። በዚህ ደረጃ እኮ የዋሸህ ነህ። Anyways ሳላውቅ ቀርቼ አይደለም።
Okay፣ ውሸታም ነኝ። የዚህን ጥያቄውን አምጣው።
ስለዚህ አሁን ስለዚህ አጥራለን።
Okay፣ ጥያቄውን
በመጀመሪያ አቋምህን አጥራለን።
ክርስቲያን ክፈተው።
አቋምህን አጥራለን ቅድሚያ። አላህ አካል የለውም፣ በሁሉ ቦታ ይገኛል። እዚህም አለ አካል፣ በአካል አለ አለ።
አካል የለውም፣ ቦታም አይገለጽበትም። ቀኝም ግራም ምንም ምናምን ምናምን ተብሎ ለፈጣሪ የሚሰጥ አይደለም። ከዚች ዓለም ላይ ቦታ አይፈልግም። ከዚህ ዓለም ውጭ ነው። ከፍጡራኑ አያካብቡትም። ፍጡራኑ እሱን አያካብቡትም። ከፍጡራኑ ውጭ ነው ያለው። ያየው የለም፣ የሚያየውም የለም። እሱን ማየት የሚችል ዓይን የለም። ይህ ነው ፈጣሪያችን። ያንተ ፈጣሪ፣ የእኔ ፈጣሪ፣ የሁሉም ዓለም ፈጣሪ ማለት ነው። እና እታች ያላችሁ ሰዎች ደግሞ ማለት ነው ፈጣሪ እያላችሁ እንትን ባትሉ ጥሩ ነው። ቋንቋ ስለተለያየ ፈጣሪያችሁን የራሳችሁን እየተሳደባችሁ ነው by the way። እና ፈጣሪያችሁን አንድ ፈጣሪ ነው ያለው። እኛ
የአንተ አቋም እኮ ያለው
ፈጣሪ ግን
ተረጋጋ፣ ተረጋጋ። ከዚህ በፊት ዋሽተህ ሮጠህ አውርተህ ስለመወጣ ነው እንደዚህ እያደረግኩ ያለሁት። Please mic ን ያዝ እባክህ።
ሆኖ አልወጣም። እኔ ቅድምም እኮ ያው ጉንጭ አልፋ ክርክር እንዳይሆን ነው።
እባክህ።
ጥያቄውን ታመጣው ከይቅርታ ጋር።
እባክህ ቆይ፣ የአንተን አቋም ላሳውቃቸው። Audience አለ ከስር። አቡ ቅድም ሲል እንደሰማችሁት ዋብዮችንም መልካም ከሰሩ ገነት ይገባሉ፣ ክርስቲያኖችም መልካም ከሰሩ ገነት ይገባሉ ብሎ የሚያምን ሰው ነው። አንድ ኒሰኮ የሚለውን ሴቶቻችሁ ለእናንተ
ውይ አንተ ታዲያ እኔ የጀነት ቁልፍ ያዥ ነኝ እንዴ?
Please ተረጋጋ። ምክንያቱም ክርስቲያኖች anyways ትንሽ አትረጋጋ። ትረጋጋ እኮ ማዳመጥ እንችላለን። የትም እየሄድክ አይደለም። Account ስለቀያየርክ የትም እንትን የምትለው ነገር አይደለም።
ማለት ነው። አቋም ሳትጠይቅ ወይም ሌላ ነገር ሳታወራ ነው አይደል ጥያቄውን የምትጠይቀው? ጥያቄውን ጠይቀኝ፣ አምጣልኝ።
ምክንያቱም ዋሻ
ጥያቄውን ጠይቀኝና ልመልስና
ውሸታም ስለሆንክ ማለት ነው። ውሸታም ስለሆንክ እኮ ነው እንደዚህ እያደረኩት ያለው።
እፎይ።
ኧረ በዓለም ላይ እንዳንተ አይነት ውሸታም የለም። እፎይ ከይቅርታ ጋር ማለት ነው።
አንዴ ላውራ።
እንዳንተ አይነት ለ follow ብሎ የሚዋሽ አላየሁም።
ነብዩም ይዋሸናል፣ ችግር የለውም። መሽናት ከሆነ እንዳትወርድ ግን ማይሸና ያለ አይመስለኝም። ሽንታም የሚለው ስድብ ማለት ነብዩ ግን
ውሸት ነው ያልኩት፣ ይዋሻል ነው ያልኩት። ውሸት ውሸት ነው ያልኩት። በውሸት ነገሩ by the way የማይሆኑ ነገሮችን ስታመጣ ማለት ነው ጠላት እያበዛ
ሽንታም Please ተረጋጋ፣ Please ተረጋጋ።
ጠላት እያበዛ እንጂ ወዳጅ እያበዛ አይደለም።
ጨምቄ አባሽ እንደመሆነ ቆይ፣ አባሽ እንደመሆነ ጨምቄ
የማይሆኑ ነገሮች አታምጣ። እኔ በተጻፉ ነገሮች አህባሽ አይደለሁም።
አድርቄ ልልካለሁ።
እኔ አንተ አታውቅም።
ቆይ ተረጋጋ፣ ተረጋጋ፣ ተረጋጋ።
አህባሽ አይደለሁም።
እስካሁን favor እየሰጠሁ ነበር።
አህባሽ አይደለሁም።
Please ተረጋጋ።
አህባሽና ከለው አብይ የምታውቀው የለም።
ቆይ ጨምቄ እንደማሰጣ አሁን አሳያለሁኝ። ማሂ ቀጥልና ምን እንደሆንኩ ነው ያሳያለሁ ማለት ነው።
እንድትጨምቀኝ እኮ ነው የቸኮልኩት። እፎይ በእናትህ ታመጣዋለህ ጥያቄውን ወይስ ልውጣ?
ማሂ ቀጥል። እንዳለ አስክጄ ልካለሁኝ።
ጥያቄ አቅርብለታ ይመልስልሃል።
Okay ታምናለህ? እሱ
ጥያቄው
ክርስቲያን አውጣ።
ታምናለህ? ማሂ ቆይ
ይመልስልሃል።
ታምናለህ ወይ? በሱ እምነት በሱ እምነት ታምናለህ?
እመልስልሃለሁ እያለህ አይደለ?
እሱ እንደሚያምነው ነው የምታምነው?
እመልስልሃለሁ ብሎሃል እኮ።
እሱ እንደሚያምነው ነው ወይ የምታምነው?
አንዱ በአንዱ
እሱ ምንድን ነው የሚያምነው? እኔ ምንድን ነው የማምነው?
ሁሉም የራሱ አስተሳሰብ አለው። ስለዚህ ጥያቄውን አውጣው ከይቅርታ ጋር።
ጩኸት ግን እናንተ ሰዎች
የሚለውን ግለጽ።
እሱ እንደሚያምነው ታምናላችሁ ወይ?
ያመጣህበትን ቦታ ጥቀስ።
እሱ እንደሚያምነው ታምናለህ?
ያመጣ
ምንድን ነው የሚያምነው እሱ?
እሱ እንደሚያምነው ታምናለህ?
እኮ ምንድን ነው የሚያምነው እሱን?
አይ መጨነቅ፣ አይ መጨነቅ። በቃ ጊዜ የለኝም። እኔ የሆነ ነገር እንትን እንድትል ነበረ እዚህ ጋር ውሸት መሆኑ ማለት ነው። አንድ አድርገው ክርስቲያን አረበኛውን አድርገው።
አረብኛውን አድርግለት።
ጮክ ብሎ አንብቡ ትርጉም ልና
ጮክ ብለህ አንብብ።
ችግር የለውም። Okay እንትን ንገረኝ፣ አንቀጹን ንገረኝ። ስለማይታይ ብዙ አወጣለሁ። እኔ ጋር ቁርአን ነው ወይስ ሀዲስ ነው?
ጮክ በልና አንብብ። ምንም ይሁን
ሀዲስ ነው ወይስ ቁርአን ነው? አንቀጹንና ቁጥሩን ንገረኝ። ቁርአን አንቀጽና ቁጥር አለው አይደል? አንቀጽና ቁጥሩን ንገረኝ።
ተረጋጋ፣ ተረጋጋና ጮክ ክፈቱት ብለሃል አይደለ?
አንቀጽና ቁጥሩን ንገረኝ።
ተከፍቶልሃል፣ አንብብ።
አታውቁትም? አንቀጽና ቁጥሩን ቁርአን ነው አታውቁትም?
አንብብ፣ አንብብ። ያሰነፍ ሙታ አንብብ።
እንዴ ቁርአን ከሆነ እኔ ጋር አለኝ እንደወጣው አንቀጽና ቁጥሩን ንገሩኝ። 500 ሰው እየሰማችሁ ነው። ይሄ ውሸታም ይህንን ውሸታም እየሰማችሁ ነው።
አንብብ፣ አንብብ።
አንቀጽና ቁጥሩን ንገረኝ። እፎይ አንቀጽ
ጥቁር ድንጋይ
አንተ ማንበብ አትችልም እንዴ? አውዝ ቢላ።
ቆሻሻ።
አረበኛ የተጻፈው ላኩ።
በዚህ መጠን የሚዋሻችሁ ይሄ ሰውዬ
ገባውና ያንብበው እንዴ ከቻለ።
ይኸውልሽ ሀያት ምን እያደረገ መሰለህ? ጊዜ ነው የሚገለው። እኔ ባህሪው ስላወቅኩ ነው። ምክንያቱም ክፈት እስቲ ወንድ ከሆነ
ጊዜ የምትገለው አንተ ነህ።
አዳምጥ አንተ።
ስማኝ።
ወይ አዳምጥ። መረጃው ሲከፈት
እንግሊዝኛ የማይችል ከሆነ አረበኛ ማንበብ።
እንግሊዝኛ ሲሆን አረብኛውን አድርጉልኝ አለ። አረብኛ ሲሆን ደግሞ አላነብም አለ። እንደዚህ አይነት ውሸታሞች፣ አጭበርባሪዎች። ከዚህ ምን ትረጃለሽ ሀያት? የእኛ ጥፋት ነው ይሄ።
ከባድ ነው። የሱ ነው። ሲቀጥል ጎን ያለው ማንበብ ትችላለህ፣ አንብብ። ሙስሊም ከሆንክ ማለት ነው።
የለው መረጃ ውሸቱን ነው፣ እየዋሻችሁ ነው። አይከፍትም፣ እኔ ፊት አይከፍትም እያለ እየተጠፋ ነበር።
ሀያት አንቺ ሙስሊም ወሪያ አረብኛ ሰዎች
ምን ባለሽ? Anyways ማንሽም ስትገቢ ፍትህ ተረጋጋ እባክህ።
ውሸታም ነሽ፣ ሙስሊም አይደለሽም።
ሙስሊም ነህ አይደል? አንብበው፣ አንብብ፣ አንተ ፍትህ አንብብ። ቆይ ሀያት
አንቀጽና ቁጥር
ሙስሊም ነኝ እንዴ?
ሀያት አንብብ፣
የሚለው አረበኛው ሀያት አይደል የሚለው?
አንብብ።
አላነብም።
ከእስልምና ወጣ ከጨለማ የወጣች ነች። አዎ ትወጣለች። አሁን አንብብ አንተ።
አይደለም፣ አንቀጽና ቁጥር ተናገር ነው።
አንብብ። አንብብ።
አረበኛ እኮ ቋንቋ ነው። ዞዛ
አንብብ፣ አንብብ። ፍትህ
ምን ብዬ ነው የማነበው?
ማንበብ አይችልም።
አንተ የፈለግከውን አላነብም አለኝ። ቁጥሩ እና እንትኑን ተናገር በኋላ ተናገር ብችልም አላነብም።
ማንበብ አይችልም። ይሄ እኮ ደግሜ ላስገባልህ።
ሲጀመር አንተን Role model አድርገው የሚሄዱ ሰዎች በጣም ነው የሚያስጠላቸው።
ስማ አንብብና ማለት ነው። አንብብልህ። ከዛ ደግሞ አንተ የምትፈልገውን ማውጣት ትችላለህ። Okay ይህን አንብበው። ከዛ ደግሞ አንተ ቁርአን ታወጣለህ፣ ይነግርሃል። ከዛ በኋላ ከዛ ካልተስማማችሁ ማለት ነው።
አቡና ተመለስና ኒሳኩም የሚለውን እኮ የአእምሮ ታማሚዎች ናቸው ብሎ የተረጎመ ሰውዬ እኮ ነው። ኒሳኩም ማለት ሴቶቻችሁ ማለት ነው። የአእምሮ ታማሚዎች ማለት ነው ብሎ የተረጎመ እኮ ነው። አንተ ማስረጃ አይ በቃ እንደዛ ነው። እስቲ ነብይህ ነው ያለው፣ ሙፈሲሮች ነው ያሉ፣ አይ በቃ እንደዛ ነው። ክርስቲያኖችም ገነት ይገባሉ ብሎ ነው የሚያምነው እሱ። ክርስቲያኖችም ገነት ይገባሉ ብሎ ያምናል። እኛ ክርስቲያኖች ገነት ምንገባ ከሆነ ሙስሊም ምን ትሰራላችሁ እስልምና ውስጥ? Look፣ እስልምና ውስጥ ሆናችሁ ተቀምጣችሁ ገነት እንድትገቡ ገሃነም እንድትገቡ ማታውቁ ከሆነ፣ እርግጠኛ ካልሆናችሁ፣ በእናንተ አስተምሮ ደግሞ እኛ ገነት ምንገባ ከሆነ፣ በእናንተ አስተምሮት ውስጥ እኛ ገነት ምንገባ ከሆነ፣ በእኛ አስተምሮ ደግሞ ስትዳኙ ገነት አትገቡም እናንተ። ስለዚህ ወደ እኛ ኑና እንደ አይባልም እንጂ ስህተት ቢሆን እንኳን የእኛ ስህተት ነው ብላችሁ ብታስቡ እንኳን እኛ ውስጥ በመሆናችሁ ገሃነም አትገቡም። ምክንያቱም በእስልምናውም ገነት የመግባት advantage ስላላችሁ እኛ ውስጥ ከሆናችሁ ማለት ነው። ይሄ እሱ ብቻ ሳይሆን ያለው ሀዲሱም ስለሚለው ፍትህ እንደዛ ታምናለህ? ክርስቲያኖች ገነት ይገባሉ ብለህ ታምናለህ?
ምን መሰለህ፣ እኔ ክርስቲያን ሳይሆን መልእክቱ ደርሷቸው እስልምና ደርሷቸው ያልተቀበሉት ገሃነም ነው የሚገቡት። ሳያውቁ ደግሞ የሞቱት ይጠየቃሉ፣ ግን ገሃነም አይገቡም።
ነብይ ደግሞ እንደዛ አላለም።
ግን እምነቱ ደርሷቸው እምነቱን ያልተቀበሉ ሰዎች
ገነት ይገባሉ ብሏል። ነብይ ደግሞ ገነት ይገባሉ ብሏል። የቅድሙም ልጅ ደግሞ ገነት ይገባሉ ክርስቲያኖች ብሎ የሚያምነው ታምናለህ አንተ?
እንደዛ አይልም፣ እንደዛ አይልም። ዝም ብለህ አታውራ።
ክፈትለት ክርስቲያን።
እንደዛ አይልም።
አንተ ነህ የምታውቀው፣ ነብይ ነው የሚያውቀው።
ይኸው ልንገርህ፣ አንተ እኮ የምከፍተውን አናነብም። አንተ ከ Google search አድርገህ ነው የምታመጣው።
ካላነበብክ ታዲያ ምን ትሰራለህ? ከታች ሆነህ tap tap አድርገህ። እስልምናና እውቀት ተጣልተዋል ዘንድሮ። እስልምናና እውቀት የተጣሉ ናቸው። የምንከፍተውን አናነብም። ካላነበብክ ምን ትሰራለህ ታዲያ? መረጃውን እነግርሃለሁ። መጽሐፉ ካለ ትከፍታለህ ከፈለክ በቃ። ወይንም ክፈት አልከኝ፣ ከፈትኩኝ። ስከፍት ደግሞ እንግሊዝኛውን አልፈልግም አልክ። Okay ምን ይሁን? አረብኛ። አረብኛ ሲከፈት ደግሞ አላነብም። ይሄ ስልታዊ ማፈግፈግ ይባላል፣ የማምለጫ ዘዴ። Okay አሚር እንኳን ደህና መጣህ። አሚር እንኳን ደህና መጣህ።
ሰላም ዳዊት ሰላም ነው።
መልካም። ጥያቄው maybe ሰምተዋል።
በጥያቄው ላይ እንኳን ሀሳብ የለኝም።
እሺ ምንድን ነው ምላሽ አለ?
በቅጽበት የለቀቃት ቪዲዮ አለች ዛሬ፣ ያንን እንድትሄድበት ላበረታታ ነው የመጣሁት።
ሙስሊም ነህ ክርስቲያን?
እኔ ሙስሊም ነኝ።
Okay
ምንድን ነው አትልም ቪዲዮ?
እሺ ምንድን ነው?
ኢስላም ውስጥ ልዩነት እንዳለ ገብቶሃል፣ እየተነተንከውም ነበር።
እሺ
Specially ለአንተ መልስና ለነሱ እንትን የምታገኝበት ያለው አጋጣሚ ውሃብያ የሚለው እምነት ውስጥ ብትገባ ለአንተ የተሻለ ነው። የሚመጥኑህም እነዚህ እነሱ ናቸው። ለአንተ ብዙ መጣሊያ ቦታ አለ እዛ ላይ ማለት ነው። አህባሽ የምትላቸው ላይ ግን እነሱ ምንም የሚያውቁት ነገር የለም። ምንም አታገኝላቸውም ከእነሱ ውስጥ ማለት ነው። ለአንተ ያመቻቸውልህ ነው by the way።
ምንድን ነው የሚያመቻችልህ?
እኔ ነኝ የማመቻችልህ። Specially ልዩነቱን ወጣ አድርገህ ስታየው አህባሽ ከምትለው የሃይማኖት ተከታይ ውስጥ ለአንተ የሚሆንህ መልስ የማታገኝም ጥያቄ የማታገኝም ትክክለኛ የሆነ አቋም ነው። ዝም ብሎ ማንም TikToker እንትን ያለው ወይም ማንም መሀይም እንትን ያለው አይደለም። Specially ለአንተ ግን ለየት አድርጎ እንደዚህ እነሱን ማውገዣ እና እንደዚህ ይከራከርበታለሁ የምትለውን እየገለጽከው ነበር ከዚህም በፊት። በዛ ላይ ብትሄድ የተሻለ ነው። እዚህ እግሩን ያስቀምጣል አካል ነው። ለምሳሌ እነሱ በሚሉት ቋንቋ እግር አለው ካልን እግር ያለው ነገር ወገብ አለው፣ ቂጥ አለው። ወገብ ያለው ነገር ትከሻ አለው፣ ጭንቅላት አለው። ስለዚህ ያ ማለት ሰው ነው ማለት ነው። በእነሱ አባባል ነው ምልክ።
በዋሃብያዎቹ አባባል እያልከኝ ነው?
አዎ፣ በውሃብዮቹ አባባል ማለት ነው። ሰው ነው የሚያመልኩት ከሚል እኔ ወደኋላ አይደለም። ምክንያቱም እግር አለው ካልን፣ እጅ አለው ካልን፣ ፊት አለው ካልን፣ አይን አለው ካልን ይህ ሰውዬ ታዲያ ምንድን ነው? ሰው ነው ሰው አይመስልም ሊሉ ይችላሉ። ህንዶችም የሚያመልኩት እኮ ጥጃ ነው፣ ግን ይችን ጥጃዋን አይመስልም ነው የሚሉት። ገብቶሃል? ሰው ነው ሰው ነው ሰው አይመስልም ካልን ህንዶችም ትክክል ናቸው። እንግዲህ ጥጃ ላይ ግን ጥጃ ነው የምናመልከው። በእነሱ አባባል same same ነው፣ ምንም difference between የለውም። ያ ማለት ያው በእነሱ ላይ አካሄድ ብትሄድ የተሻለ ነው ለአንተ ይሻልሃል። በዛ ላይ እውነቱንም እና ውሸቱንም እንዲጋለጥ እፈልጋለሁ። By the way አንተን እየደገፍኩ አይደለም እዚህ ጋር፣ ግን እውነቱን ህዝቡ ቢሰማ የተሻለ ቢያንስ እንደዚህ describe በምታደርግበት ሰዓት ኢስላሞች ከስር ግራ የተጋቡ አሉ፣ የሚማሩበትም አጋጣሚ ነው ያለው። ይህንን አልጠለውም። By the way በእነሱ ላይ ስትሄድ የሆነ የተሻለ ነገር አለ። እንደዚሁ ኪታባቸው እየወጣ በእንግሊዝኛ describe ሲደረግ የተደነባበረው ሁሉ ግልጽ የሚሆንበት አጋጣሚ ነው ያለው። ለምሳሌ እግር አለው እጅ አለው የሚለውም ብዙ ሰው ውሃብያ አያውቅም። ከታች ያለው ተከታዩ ጀሌው አያውቅም። ዝም ብሎ ነው የሚከተለው።
ያ አካል ካሉን ደግሞ እግር እጅ ከተባለ እኛውን እጅ አለን። እጃችን ውስጥ ደግሞ እጅግ በርካታ እግር እጅ ከተባለ አጥንት አለ፣ ደም ስሮች አሉ፣ ደሞች አሉ። ወይ ያለ አካላትስ ድፍን ነው ክፍተት ነው? ወደፊት የምንገባበት ይሆናል። አካላቱ
ወደፊት የምናየው ይሆናል። ይህን የሚለው ማነው? ውሃብያ ነው። አሁን እዚህ ጋር ለአንተ ብዙ ጥያቄ አለ።
ጥያቄውንም ስትጠይቅ ደግሞ ክርስቲያን ብቻ አይደለም ሙስሊሞች ራሱ እንዴተው ይገባቸዋል። ገብቶሃል? ግልጽ ይሆንላቸዋል። ተከታዮች፣ ዋሃብያን ተከታዮች ግልጽ ይሆንላቸዋል። ገብቶሃል? ሰው ነው እንዲህ የምናመልከው ማለት ደረጃ የሚደርሱ ሰዎች አሉ፣ ብዙ ነገር እያዳመጡ ማለት ነው።
Yeah፣ እናንተ ጋርም ጥያቄዎች አሉን። Actually ለጊዜው እኔ እናንተ የውይይት አጀንዳዎች ስላልሆናችሁ ነው። By the way
አይደለም፣ እንደዛ።
ከአባሾች ጋር የውይይት አጀንዳ አሁን ስላልሆናችሁ እንጂ የእናንተን ማስተምሮ አልቀበልም። የእናንተን ማስተምሮ ትክክል ነው ብዬ ማምን ሰው አይደለሁም። ብዙ ስህተቶች የታጨቀበት ስለሆነ ማለት ነው።